ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ክፍል 33 የህይወት ገጠመኝ ይዤላችሁ መጥቻለሁ። የመጨረሻው በተከራይና አከራይ ጉዳይ ላይ ያመጣሁት ገጠመኝ ነው። የተቀረውን ከአንድ ወር በኋላ አቀርብላችኋለሁ። ይሄኛውን ግን አዳምጣችሁ ብዙዎቻችሁ ቤት ወይም ብዙዎቻችሁ ግቢ ውስጥ ያጋጠማችሁ ነው ብዬ ስለማስብ፣ ከዛውም ደግሞ ከገጠመኙ እናንተም በ comment እንደምትነግሩ እንደምትጽፉልን ተስፋ እያደረግኩኝ መልካም ቆይታ ላለው። ያው እንግዲህ ቤተክርስቲያን አካባቢ ላይ በጣም ብዙ ተከራዮች ይበዛሉ ይባላል። አሁን አሁን ያው ከቤተክርስቲያን ዙሪያ ላይ ብዙ ነዋሪ ቤቶችን እያፈረሱ ቤተክርስቲያን ራቁቷን እየቀረች ነው። ዙሪያዋን ምንም ቤት የለም። ነዋሪዎቹ ምንም እንኳን ቤት እየተሰጣቸው ቢሆንም ቤተክርስቲያን ግን አባላቶቿን ወይም ምዕመናኖቿን እያጣች ነው። የምታጣበት አንዱ መንገድ ርቀት ነው። የርቀት ጉዳይ ነው እንጂ ህዝቡ ጠፍቶባት ወይም መናፍቅ ሆኖባት ወይም ደግሞ ቤተክርስቲያን አልመጣም ብሎ አይደለም። ግን የባሰ እየሰነፈ ይመጣል። ቤተክርስቲያን አጠገቡ የነበረ ቶሎ ቶሎ ያስቀድስ፣ ቶሎ ቶሎ ኪዳን ይመጣ የነበረ ሰው የባሰ ከቤተክርስቲያን እየራቀ ነው የሚመጣው። እና ያው እንግዲህ እግዚአብሔር ደጉን ጊዜ ደጉን ዘመን ሲያመጣ ደግሞ ነገ ምን እንደሚፈጠር አይታወቅም። አሁን አሁን ግን ከቤተክርስቲያን አጥቢያ ከቤተክርስቲያን አካባቢ ካህናትም የካህናት ልጆችም የካህናት ቤተሰብም ምዕመናንም እየራቁ ያለበት ዲሞግራፊ ነው ያለው። ከዚሁ ጋር ተያይዞ ቤታቸው ያልፈረሰ አንድ አባት የእሳቸው ቤት አይፈርስም። በአጋጣሚ ሆነው በዛ በቤት በኮሪደር ልማት የሚሆን በአጠቃላይ ቤት ተነሺ በሚባሉት ውስጥ አልተካተቱም። እኛ አባት ብዙ ተከራይ ያላቸው፣ ወደ 9 ተከራይ ያላቸው እና አንዱ ክፍል ግን ተከፍቶ አያውቅም፣ ቆይቷል ከተከፈተና ይሄ ልጅ መጥቶ ያውቃል፣ ገብቶ ያውቃል አለ አሉ። ደሞዝ ቀን ሲደርስ ነው እንደዚህ ያሉት። የደሞዝ ማለት የቤት ኪራይ የሚከፍልበት ቀንና ልጁን ደሞዙ የሚቀበልበትን ቀን ያውቃሉ። ኧረ እኔ አይቼው አላውቅም ትላለች ልጅቷ። ብቻዋን ነው የምትኖረው እዛ ቤት ውስጥ፣ ማለቴ ከአባቷ ጋር ነው የምትኖረው ልጅቷ። አባትና ልጅ ነው የሚኖሩት፣ አባትና ሴት ልጃቸው ማለት ነው። ከዛ ስታንኳኳ ወይም ደግሞ ቁልፍ ከቤት አምጥታ reserve ቁልፍ አላቸው። አንዳንድ አከራዮች የተከራዮቻቸውን ቁልፍ ይይዛሉ። ሲሰጧችሁ አምስት ቁልፍ ከሆነ መሰጠት የነበረበት አራት፣ አራት ከሆነ ሶስት ቁልፍ ነው የሚሰጡት እና ለማንኛውም ብለው ይይዛሉ። ለክፉም ለደጉም ጥሩ ነው መያዙ። ያው ምናልባት እቃ የምታስቀምጡት እቃ እንዳይጠፋ ትሰጉ ይሆናል እንጂ መያዙ አይከፋም። ግን የበለጠ በጣም በጣም የምትቀራረቡ ከሆነ ብቻ ነው ያሪፍ። እና ከፈተችው፣ የለም ልጁ ጭራሽ ከመጣ ቆይቷል። በምግቦቹ ነው ያወቀችው። ምግቦቹን ስትከፋፍት ቆይተዋል። እና ይህንን check ካደረጉ በኋላ እቃውን በሙሉ አውጥተው በረንዳ ላይ ይከምሩትና ብዙ እቃ የለውም፣ ፍሪጅ፣ አልጋ እና የልብስ ሳጥን ያለው፣ እነዚህን በረንዳ ላይ ላስቲክ አልብሰው አስቀመጡለትና ቤቱን አከራዩት። ምክንያቱም ከመጣ ቆይቷል። Even እነሱ እንኳን መምጣት አለመምጣቱን ካወቁ በኋላ እንኳን ራሱ ወር ሊሞላው ነው ካወቁ በኋላ። ከማወቃቸው በፊት ደግሞ 15 ቀን ሆኖታል ማለት ነው። እና ይሄ አጠቃላይ ወር ከምናምን ሆነው ማለት ነው። ስለዚህ የግዴታ እቃውን ማውጣት አለብኝ ብለው እቃውን አወጡ። አልተናገረም። እዚህ ነው ያለሁትም ምንም ምንም አላለም። እና ቤቱን አከራዩት። አንዳንድ ሰዎች ደፋሮች ናቸው። ትክክል ናቸው እያልኩኝ አይደለም። በጣም ድፍረት ነው። እንደዚህ አይደረግም። አንደኛ ልጁን በመታወቂያም በፖሊስም በምንም ማፈላለግ፣ ሞቶ ሊሆን ይችላል፣ ተገሎ ሊሆን ይችላል፣ ታሞ ሊሆን ይችላል፣ የሆነ ቦታ ገብቶ ሊሆን ይችላል ብሎ መጠየቅ ተገቢ ነው። እና እቃውን አውጥተው ቤቱን አከራዩት። እና ይሄ ልጅ ከተከራየ ከ6 ወር በኋላ መጣ። ቤቱ ከተከራየ ከ6 ወር በኋላ እንዴ አንተ ልጅ ማን ነበርክ አሉት። ጭራሽ ረስተውት። አባቴ በዚህ ቤት የተከራየሁት አላቸው። እኮ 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 አዎ ልክ ነው ልክ ነው። ምንድን ነው የት ሄደህ ነው አሉት። አባቴ የሚበላ አለ መጀመሪያ አላቸው።
አለ፣ የሚበላ አለ። ምን ነው ርቦህ ነው አሉት። ምን ሆነህ ነው? የት ገብተህ ነው? እኔ እኮ በቃ እንደው ልቆጣ ነበር ሁሉ፣ ግን ሳይህ ደግሞ ትንሽ ተጎድቷል፣ ጉስቁል ብለሃል፣ ከስተሃል አሉት። አዎ አባቴ እስር ቤት ነበርኩ አላቸው። እስር ቤት ምን ሆነህ አሉት። በሐሰት ተከስሼ አሁን ራሱ በዋስ ነው የወጣሁት። ጓደኞቼ ናቸው በዋስ እንደወጣ ያደረኩት እንጂ እስር ቤት ነበርኩኝ። በሐሰት ተከስቼ ያላደረኩትን አድርገሃል ተብዬ እሱ ሲጣራ ነው አሉት። እሺ ችግር የለውም፣ የሚበላ ካለዎት የሚበላ እንደ አባት የሚበላ ስጡኝ አለችው። ነይ እስቲ አንቺ መጥቷል ልጁ አሏት። ከዛ አንተ መጣ ምን ሆነህ ነው አለችው። ከዛ ነገራት። ከዛ ሊያጋጥመው ይችላል እውነት ነው አለችና ምሳ በላ። ከዛ ቁልፍ ጥያለሁና ቁልፍ የለኝም፣ ቁልፍ ካላችሁ ወይም ሰብሬ ልግባ ሲል ጊዜ ኧረ ምን ሰብረህ ትገባለህ? ቤትህን እኮ ስትቆይብኝ ጊዜ እኔ ደግሞ በቃ አከራይቼዋለሁ አላቸው። ቤትህን አከራይ 6 ወር አልቆ 7 ወር ከሆነህ ማለት ነው። እና ቤትህን አከራይቼዋለሁ፣ 7 ወር ቀልድ አይደለም። ለነገሩ እኔ አልፈርድባችሁም አለ። እሺ ዕቃዬስ አለ። ይኸው ከጓሮ በረንዳ ላይ ላስቲክ አልብሼ አስቀምጬልሃለሁ፣ ዝናብ እንዳይመታው በእንክብካቤ አስቀምጬልሃለሁ፣ ምንም አልሆነም አሉት። ሄዳየ አመሰግናለሁ፣ ዕቃዬን በትክክል ስላስቀመጡልኝ እግዚአብሔር ይስጥልኝ ብሎ ቤት ልፈልግና ልምጣ አለ። እሺ ለመሆኑ ገንዘብ አለ አሉት። አካውንቴ ላይ ምንም አይነት ሳንቲም የለም። በሙስና ጉዳይ ስለሆነ ተጠርጥሬ የታሰርኩት አካውንቴ ላይ ያለው ገንዘብ ታግዶብኛል። እስኪለቀቅልኝ ድረስ ገንዘብ አይኖረኝም። ቤት እስከማገኝ ድረስ ደግሞ የት እንደምሆን አላውቅም ሲል ጊዜ ቤት እስከምታገኝ እኔ ጋር ትሆናለህ። ቤትህን ፈልግ፣ 2 ቀንም 3 ቀንም ፈጀብህ እዚህ ታድራለህ እኔ ጋር ችግር የለውም አሉት። እግዚአብሔር ይስጥልኝ ብሎ እጃቸውን ስሞ በልቶ ወጣ። ሄደ። በኮሪደር ልማት ምክንያት በጣም ብዙ ቤት ስለፈረሰ ቤት ኪራይ የለም እዛ አካባቢ። የፈረሰው ከቤቱ ከነሱ ቤት በስተጀርባ ያለው መንደር ነው እንዳለ። በዚህኛው መንደር በኩል ያለው ደግሞ ምንም አልተነካም። ለምሳሌ ካሳንቺስ አካባቢ ከኡራኤል ጀምሮ እስከ ካሳንቺስ አካባቢ ያሉት ቤቶች እንዳለ ፈርሰዋል። ካሳንቺስ ደግሞ ስትሄዱ ወደ አቧሬ መስመር የሚወስደው ቤቶች ደግሞ አልፈረሱም። ልክ እንደዛ እንደማለት ነው። ወይም ደግሞ ሰፈራችሁ ላይ እንደዛ ብላችሁ አስቡትና ይሄ ልጅ ቤት ፈልጎ ፈልጎ አጣ። ተመልሶ እንደገና መጣ። ተመልሶ መጣ። አላገኘሁም አላቸው። አይ በአንድ ጊዜ እንደማታገኝ አውቃለሁ። ሽርሽር እንዲሆንህ relax እንድታደርግ ከተማው እንድታየው ብዬ ነው እንጂ እሱማ እንደማይሆን አውቃለሁ። እና ከተማው መፍረሱ ሁሉ ነገር መፍረሱ ሁሉ ገርሞታል። የቅርብ ጊዜ ታሪክ ነው እንግዲህ ገርሞታል። እና ምንድን ነው እንደዚህ ያፈረሰው ስል ጊዜ ኮሪደር ልማት ብሎ ነው። እንደገና የከተማ demography ለመቀየር የአሮጌ ቤቶችን አፍርሶ በአፓርታማና በኮንዶሚኒየም ለመቀየር የሚደረግ አይነት አሰራር ነው። ጥሩ ነው አሉት። አይ ይሁን ችግር የለውም፣ ያው የነበሩት ተከራዮች ይጉላላሉ እንጂ ችግር የለውም። አዎ ለተከራይማ በጣም አስቸጋሪ ነው። በዚሁ አጋጣሚ ግን ያው አዲስ ውሳኔ ስለሚመጣ የዛ ውሳኔ ወይ ተጠቃሚ ወይ ተጎጂ ትሆናላችሁና መቀበል ነው አሉት። እያሉ እየተጫወቱ አንድ ቀን 2 ቀን 3 ቀን አደረ። ከዛ እየጨነቀው መጣ። አባቴ ቤት እያጣሁ ነው። አትጨነቅ፣ ችግር የለውም አትጨነቅ፣ ብቻ መስራት የምትችል ከሆነ ሰርተህና አይምሮ ህሊናህ እንዲያርፍ ምንም ችግር የለውም። እኔ እንዲያውም በዚህ መልኩ መታሰርህን ባቅ ኖሮ እየመጣሁ ጠይቅህ ነው፣ ቤትህንም አላከራየውም ነበረ ስትመጣ ስለምትከፍለኝ አሉት። የሚያወሩት ስለ ብር ብቻ ነው። አንድና አንድ ስለ ቤት ኪራይ፣ ስለ ብር፣ 6 ወር ሙሉ እንዴት ይከስራለሁ? በዚህ ሂሳብ ውስጥ ነው ያሉት እሳቸው። ሰው አርጅቶም እንደው ባሻ ጥሩ አይደለም አይደል? እንደው እነ ባሻ እና አቦይ ጥሩ አላረጉም። አንዳንድ ጊዜ አለቃ፣ ባሻ፣ አቦይ ወይም ደግሞ የሰፈር ግራዝማች፣ ቀኛዝማች ምናምን የሚባሉ እነዚህ የድሮ የነበሩ አባቶች አሁን ባለንበት ሰዓት ካገኘናቸውና ካሉ እንትን ላይ ጠንካሮች ናቸው። ይሄ community ላይ ዝንፍ አይሉም። ያለችዋን ነገር ትክክል ፊት ለፊት ነው ሁሉ ነገር እንትን የሚሉት እና ጨንቆት አያወራም። ቡና ፊለት እስቲ ቡና ፍሉ እስቲ እንጠጣ። እኔም አባዬ ከመቼ ወዲህ ነው ስትለው ጊዜ አይ እንግዳ ካለ እንጠጣ ለምን ችግር አለው? ቡና አይጠጡም እንዴ አባቴ አላቸው። አይ እንግዳ ሲመጣ እጠጣለሁ። እንግዲያውስ እንደዛ ከሆነ አታፊ እኔ ብዙም አልጠጣም አላት። አይ ችግር የለውም ቤቱ ሞቅ ሞቅ ይበል ችግር የለውም። ያው ቡና ሲፈላ ቤት ሞቅ ሞቅ ይላል ይባላል። ልጆችም ይወዳሉ በነገራችን ላይ ይሄንን ቡና ተፈልቶ ሳር ተጎዝጉዞ ቡና ሲጠጣ ምናምን ጨዋታው ceremony ደስ ይላቸዋል። ነገሩን positively የምትረዱት በምንድን ነው? ቤተሰብ ሰብሰብ ብሎ ያን ነገር ክብብ አድርጎት ያወራል። ምን እንደሚያወራ መምረጥ ምናምን ነው እንጂ ጉዳዩን ስታዩት positive ስታዩት ግን በ negative side ኡ ግን 90% 80% ግን ጥሩ አይደለም። ሆን ብሎ ቡናን ምክንያት አድርጎ እንዲሰበሰቡ አድርገ እንጂ ጸሎትን ምክንያት አድርጎ መሰብሰብ ይቻላል። መማማርን ምክንያት አድርጎ መሰብሰብ ይቻላል። እንዲሁ መሰብሰብ ይቻላል። ያለሱ መሰብሰብ እንዳይቻል አድርጎ ስለሰራው ነው እንጂ። ቡናው ተፈላ፣ ደስ እንዲላቸው ብሎ መጠጣት ጀመረ። አይጠጣም። እና ወንድማችን ከእስር ቤት እንደወጣ የሚያዳምጠው ገጠመኝ ነው ማለት ነው። ጨንቆታል። ስለ ጨነቆ ቴሌቪዥን ተከፍቷል፣ ዜና ይሰማሉ። እሱ ግን earphone አሰክቶ በአንድ በኩል እንዲህ ብሎ ያዩታል። አታወራም እንዴ ሲሉ ጊዜ እሺ አባቴ ይልና ያወልቀውና ደግሞ ትንሽ ቆይቶ ደግሞ እንደገና ያደርገዋል። ገጠመኝ ይሰማል። የፈውስ ፕሮግራሞች ላይ ያህል በሞባይሉ ማለት ነው። እና ስልክ ደግሞ የሰጠችው እሷ ነች። ትርፍ ስልክ አለኝ ችግር የለውም እንካ ብላ ሲም ካርድ ሄዶ አውጥቶ ስልክ ሰጥተው ነው በስልክ ነው የሚያየው። እና ምንድን ነው የምታየው በስልክ? አይ ያው ወጣት የሚያየውን ነገር ነው። አይ ይሄን ያክል ዜና ምናምን አታይም እንዴ ወቅታዊ ነገር? አይ እዚህ ቤተክርስቲያን ትምህርት ነው። እንደዛ ከሆነማ በል እሱ የምታየውን እዛ ላይ አድርግልኝ አሉት። እንደዛ እንደሚደረግ ያውቃሉ እንዴ አላቸው። አዎ ልጄ ታደርግልኛለች እኮ አንዳንድ ጊዜ ስልኳ ላይ ያለውን እንዲህ ስታደርገው እዛ ላይ እንደዚህ ይላል አሉ። እና አገናኘውማ ስልኩ smart ነው፣ እንትኑ ቲቪው smart ነው፣ አገናኘው አሉት። ከዛ አይ ይሄ እኮ ሁሉም ሰው የሚያዳምጠው አይደለም፣ አንዳንድ ሰዎች የሚያዳምጡት ነው። አንዳንድ ሰዎች ቅር ይላቸዋል ትምህርቱን። የቤተ ክርስቲያን ትምህርት አይደል እንዴ አሉት። አዎ ታዲያ ምንድን ነው እንዴት እስቲ እንየው እንየውና አሉ። በነገራችን ላይ ወደ ኋላ ሊድና ልጁ እስር ቤት ከማስተምራቸው ተማሪዎች ውስጥ አንዱ ነው እና ወቅቱ ደርሶ እንደሚፈታ ነግሮ ነበረ። በዚህ ሳምንት መፈታት አይቀርም፣ እናቴ ቤተሰቦቼ ምናምን አልደረሱልኝም፣ ሰድበውኛል፣ አሰደብከን አንተ ወራዳ፣ በሚዲያ እስክትታይ ድረስ እንዴት እንደዚህ ታደርገናለህ ብለው ቤተሰቦቼ ሲያንቋሹኝ፣ ጓደኞቼ ግን እኔ ማን እንደሆንኩ ስለሚያውቁ በዋስ አስፈትተውኛል። ያውም በ30 ምናምን ሺህ ብር ዋስ የተፈታሁታል። የሚገርማችሁ ከእናትና ከአባት ይልቅ ጓደኞቻችንና የስራ ባልደረቦቻችን ነው በደንብ የሚያውቁን ብዬ የምናገረው ለዚህ ነው። ልጆቻችንንም ከእናትና ከአባታቸው ይልቅ የሚውሉት ከጠዋት እስከ ማታ ትምህርት ቤት ስለሆነ ባህሪያቸውን፣ ጸባያቸውን የመቅረጽና የመግራት የማስተካከልና እንትን የመቀየር እንትን እድል ያላቸው ጓደኞቻቸው ናቸው። የትምህርት ቤት መምህራኖቻቸውና ጓደኞቻቸው ናቸው። ምክንያቱም የሚውሉት እዛ ስለሆነ ነው ብዬ የምናገረው ለዚህ ነው። ይሄ ልጅ በስራ ቦታው ላይ ያውቁታል። ሌባ እንዳልሆነ፣ ሙስና ውስጥ እንደማይሳተፍ፣ ምናምን እንደሌለበት ያውቃሉ፣ ጉቦ እንደማይቀበል። እና በዚህ ምክንያት አስፈትተውት አዋጥተው ነው ያስፈቱት። በጣም ነው ያዘኑት። ሌቦቹ ግን አልታሰሩም ነበረ። ዋናዎቹ አብረን እንብላ ሲሉት አልበላም ስላለ ነው እና ግን ዞሮ ዞሮ አሳ ጎርጓሪ ዘንዶ ያወጣል፣ ለራሳቸው ገቡበት። እሱ ከእስር ቤት ከወጣ ከ15 ቀን በኋላ ቀጥታ ፍርድ ቤት ነው ሄዶ የከሰሰው። እውነተኛ የሆነ መረጃ ስላቀረበ እራሳቸው ገቡበት። ጉድጓድ ስትቆፍሩ አርቃችሁ አትቆፍሩ፣ ማን እንደሚገባበት አይታወቅም የሚባለው ይሄ ነው። እሱን ባያሳስሩት ኖሮ አይታሰሩም ነበረ፣ ወይም ደግሞ አይያዙም ነበረ። እና አንዳንድ ጊዜ በጠመዱት ወጥመድ መጠመድ የሚባለው ነገር ይሄ ነው። እና ይሄ ልጅ እስር ቤት በደንብ አድርጌ ስለ መንፈስ፣ ስለገጠመኝ፣ ስለተለያዩ ርኩሳን መናፍስት፣ በተለይ በተለይ እስር ቤት አብዛኞቹን የምታሳስር አይነ ጥላ ናት። አይነ ጥላና መተት ሁለቱ ናቸው። መተት ሰዎች ጎረቤት ላይ ምናምን ነገር ጠምጥመውባችሁ ምናምን እንድትታሰሩ የማድረግ ባህሪ ይኖረዋል። አይነ ጥላ ግን በተለይ ቡዳ አይነ ጥላ ሆና ሚስት ያገባች ከሆነች፣ ሴቶች ላይ ደግሞ ወንድ አይነ ጥላ ከሆነ እንደዚህ የማድረግ ባህሪ በግብረ ሰዶም ለማስደፈር፣ ብቻውን እስር ቤት ተቀምጦ ግለ ወሲብ እንዲጀምር፣ ሴት እንዳይገናኝ፣ ከሴት እንዲርቅ፣ በሌሊት መታ ልትገናኘው ስለምትፈልግ ያቺ ሴት ዛር አይነ ጥላ ብዙ ጊዜ style ሏን ቀይራ በወንጀል በሐሰት በምናምን በመከሰስ የእውነትም ወንጀል ሰርቶ የእውነትም አጥፍቶ ተሳትፎበት እንዲገባ ታደርገውና እድሜ ልክ ከፈለገች 5 ዓመት፣ 10 ዓመት፣ 9 ዓመት፣ 15፣ 14 ዓመት ይታሰራሉ። እና የአይነ ጥላ ሴራ በጣም ከባድ ነው። ይህንን ሳስተምር ስለሰማ በደንብ ገብቶታል። ሲመጣ ቀጥታ መጠመቅ ነው የፈለገው፣ ጸበል መግባት። እንዲያውም ምን ብሏት ነበረ? ቤት ኪራይ ካላገኘሁኝ ጸበል ነው መግባት ፈልገው ብሎ ሲላት ጊዜ ነው እሷ ነች እንጂ ጸበል ለምን አትሄድም? አሞኛል፣ መጠመቅ ፈልጌ ነበረ ሲላት፣ አይ አንደኛህን ለምን ገዳም ጸበል ሄዳ አትመጣም አለችው። አይ እንደዛ ከሆነማ ከጸበል ስመለስም ሸክም ሊሆንባችሁ ነው። ስለዚህ አንደኛዬን ቤት ተከራይቼ ዕቃዬን አስገብቼ ለአከራዮቹ ጸበል ነኝ ብዬ ተናግሬ በወጣ ይሻለኛል ብሎ ሲላት ጊዜ no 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 no፣ እኔ ላባዬ እነግረዋለሁ። ጸበል ሂድ ተጠመቅ የምትለው መንፈስህ ቅልል ይበልህ፣ ደስ ያለ ስሜት ይሰማህና ከዛ በኋላ ስትመጣ ቤት ትከራያለህ እኔ እነግረዋለሁ ብላ ማታ ሊነግሩት ተዘጋጅተው ለአባትየው ሊነግሯቸው ጸበል ሊሄድ ፈልጎ ነበር አባዬ ሲመጣ እቃውን ይዞ ወጥቶ ይከራይ ወይ ምናምን ብላ ልትነግር እያሉ ነው። ይሄ በቴሌቪዥን ላይ ገጠመኝ ይደመጥ የሚባለው ሀሳብ የመጣው የተሻለ ሀሳብ እግዚአብሔር አመጣ ማለት ነው። ሰው ካሰበው እግዚአብሔር ያሰበው ይበልጣል። እግዚአብሔር ቢዘገይም የሚቀድመው የለም ይባላል። ሰው ይሮጣል ግን የትም አይደርስም። እና ይቺ ልጅ አገናኝ ስልኩን ከቴሌቪዥኑ ጋር አገናኘችውና መጣ ፊት ለፊት እየፈራሁ ነው አለ። አይ ፋዘርዬ በቃ ውጣና ቤት ራስህን ቻል፣ እቃህን ይዘህ ውጣ ምናምን ይሉኛል ብዬ ፈራሁ አለ። ከዛ ብሎ እያዳመጡ ያንንም ይህንንም ሳሰማቸው እንዲህ ያለ ነገር አለ እንዴ? ይሄ ነገር ድራማ ነው? ኧረ አይደለም አባቴ እውነተኛ ነገር ነው። እንዲህ የሚጮኸው አዎ ሰርቶልኛል ይላሉ። ማን ነው የሚሰራልህ? ትላለች ልጅቷ። አባዬ ማን ነው የሚሰራልህ? ከዛ አበስኩ ገበርኩ አበስኩ ገበርኩ አልችልበትም፣ ይቅርታ። እንዴት ነው ያሉት አባቴ ስላቸው ጊዜ ራሱን የደገሙልኝ፣ ግን እኔ አሁን አልችልበትም። በጣም ደነገጡ ቲቪውን እያዩ እና ልጁ አባቴ ትምህርቱን positively ተቀብለውታል አላቸው። አዎ ይሄ መናጢ ሸውዶኛል አሉ። ማን ነው እሱ አልኳቸው አላቸው። እጄን በእጄ ሚስቴን አጣኋት፣ ሚስቴን አጣኋት፣ ወይኔ በራሴው በገዛ እጄን አጣኋት። አባዬ ምንድን ነው የምታወራው? ትምህርቱ አሪፍ ነው ግን ምንድን ነው የምታወራው? እማዬ እኮ አለች፣ ምንድን ነው አጣኋት የምትለው? አይ እንዳጣኋት ነው የምቆጥረው። በስተርጅና አሁን ትዳር ፈቶ ንብረት መካፈል ከኛ ይጠበቃል አሉ። ወይ አባዬ አለች ልጅቷ፣ ደስ አላት። በቃ እውነትህን ነው፣ እኔ እኮ አንተ በጣም ስለምወድህ ነው እንጂ ወደ አንተ የመጣሁት እናቴንም እኮ እወዳታለሁ አለች። ዝም በይ አትሞጣሞጪ፣ እኔ የማወራው ሌላ አንቺ የምታወሪው ሌላ አሉ። እኮ ምንድን ነው እስቲ ትምህርቱ ይለቅና ከዛ እናወራለን አሉ። እኮ ራስህን ጣልቃ የገባኸው በኋላ ላይ አላስደምጥ አለቻቸው። አባዬ አንዴ ላቆመውና እናውራ እስቲ ምንድን ነው እሱ አለችው። አንቺ 50 ደቂቃ ላይ ደርሶልኛል፣ 20 ደቂቃ ነው የቀረኝ። የአንድ ሰዓት ከ10 ደቂቃ ቪዲዮ ነውና 20 ደቂቃ ደርሶ 20 ደቂቃ ነው የቀረኝ፣ ልጨርሳትና አወራሻለሁ። በእርግጥም እሷ ላይ ሆኖ እየተፈታተናቸው ነበረ። በኋላ ላይ ልጅቷ ስታስብ እንዳይ ጨርሶ በማዳመጡ ተጠቀማለች። መሀል ላይ ቢያቋርጠው ኖሮ ወይ ስንነጋገር እንጣላና ድጋሚ እንዳይደመጥ ሊሆን ይችል ነበረ፣ የሚሆነው አይታወቅም አለች። መጨረሻው አካባቢ ላይ ያስተማርኩት ምክር ይሄ ከገጠመኝ በኋላ መመክረው ምክር አለ አይደለ? ቁጭ ነው ያደረጋቸው። ከሶፋቸው ሽትት ብለው ወርደው መሬት ላይ ቁጭ አሉ። አንሺልኝ ረከቦት፣ ይሄን ቡና ወደዛ በይልኝ፣ አንሺልኝ፣ ድሮንም ይሄ ነው ገፊ ገፊ ወደዛ በይልኝ አሉ። ከዛ እሺ አባዬ እሺ፣ ሳይጠጣ ቡናው እሷም እንዳራገበችው እሳቱ ፍም ሆኖ አመድ ሆኗል። ጀበናዋም እዛው ተቀቅላ ተጥዳ ተጥዳ መከራዋን አይታለች። ጀበናዋም እዛው ባለችበት እየተንተከተከች ሳይጠጣ ቡናው ወደ ጓዳ ገባ። ልጁ ገርሞት አባቴ ግድ የለም ሶፋ ላይ ይቀመጡ ይነሱ ብሎ ቀስ ብሎ አነሳቸውና ምኑን ተቀመጥኩት ልጄ ምኑን ተቀመጥኩት ብለው ቁጭ። ከዛ ቪዲዮ መቅረጽ ጀመረች። ከዛ በኋላ ልጅቷ አባትየው የሚቀባጠሩትን ነገር ስልኳን record አድርጋ የሆነ ቦታ ላይ ጥግ አደረገችውና እንዳያየው አድርጋ፣ ብዙም ያን ያክል understand አያደርጉም፣ እንደዚህ ይቀረጻሉ ብሎ አያስቡም። እና ግን ራሳቸውን እንዲያዩ ፈልጋ ነው የቀረጸችው፣ ለእኔ ብላ አይደለም። አታቀኝም የዛ ሰዓት በደንብ። እና በል በል ድገምልኝማ፣ የሚቀጥለውን አምጣልኝማ አሉ። ሌላ ሁለተኛውን። ከዛ ደገመላቸው። ተደገመ። ከሌሊቱ 7 ሰዓት ተኩል ላይ ነው በቃ አባዬ ተነስ ተብለው ጨርሰው የተኙት። ተኝተው ሁ እጄን በእጄ ሚስቴን እኮ ያጣኋት እኮ በገዛ እጄ እኮ ነው፣ እኔው ራሴ እኮ ነኝ ያስበላኋት ይላሉ። አባዬ ችግር አለ ልምጣ ስትል ጊዜ ተኝ ተኝ ችግር የለውም። ከዛ እንደገና አላስችል ሲላቸው ተመልሰው መጥተው ሶፋ ላይ መጥተው ቁጭ አሉ። እዛው በተቀመጡበት እንዲህ እያሉ እንዲህ እያሉ እሷም በቃ አላስችል ብሏት አጠገባቸው መታ ተኛች። ጠዋት ሲነጋ እሱ ከተሰጠው መኝታ ክፍል ወጥቶ ሶፋ ላይ ነበር የሚተኛው። በኋላ መኝታ ክፍል ሰጥተውታል። ና ና ግባ ብለው የተዘጋ ክፍል ከፍተው ብለው አናፍሰውም ብለው ሰጥተውታል። እና ሲመጣ ሶፋ ላይ ተኝቷል። እንዴ አልተኛችሁም? እንዴ ጊዜ አባዬ እኮ መጥቶ ሶፋ ላይ ተኝቶ እኮ አሁን ወደ ውጭ ወጣ እና በቃ በጣም surprise ሆኗል። ግን ይገርማል ትምህርቱ አለች እሷ ራሱ። ገርሞሻል አላት። ምኑን የገረመሽ እንዴ? እኔ እኮ ስንት ሽማግሌ ተልኳል እኮ አለች። የራሷን ችግር ሁሉም እንግዲህ ሁሉም የራሱን አይደለ የሚያስበው፣ የራሱን ችግር ነው የሚናገሩና ስንት ሽማግሌ ተልኳል። አንድ ቀን እንኳን አንድ ቀን አባዬ ተቀብሎ አያውቅም።
የማን ልጅ ነው? ምንድን ነው? ምን ብሎ በቃ ጠይቀው ከዛ አይሆንም ይላሉ። እንዴ በዚህ ዘመን ሽማግሌ ሲላክ አይሆንም ብሎ የሚከለክል አባት አለ? እውነት ልጅ ነች አይደል? ሽማግሌ አባዬ ሽማግሌዎች ይመጣሉ፣ እንግዳ ይመጣል ተቀበል ብላ የምትለው በአሁኑ ሰዓት አይደለ? የእውነት በትክክል እዚህ ቤት ውስጥ ግን የድሮዎቹን አባቶቻችን እንትን ያየሁት። አባትሽ በአንቺ ላይ ስልጣን ነበራቸው ስላት ጊዜ አዎ፣ እኔም በመሰረቱ በአንድ በኩል ደስ ይለኛል። አባቴ እንደዛ ሲል በቃ ምን ያህል ለተከበረ ሰው ሊድረኝ እንዳሰበ ሳስበው ደስ ይለኝ ነበረ። አሁን ግን ሳዳምጠው አባዬ ላይ ሆኖ ትዳር ሲከለክለኝ የነበረው ማን እንደሆነ አውቄዋለሁ አለችው። በቃ በአንድ ቀን በአንድ ጊዜ በተወሰነ ትምህርት ገባት። አባዬ ላይ ሆኖ ብዙ ነገር ከልክሎኛል፣ እድሜ ሄደብኝ። ይኸው 7 ዓመት ሙሉ 5 ነው 6 ትዳር መጥቶልኛል። በሽምግልና ብቻ የተመለሱ 4 ሰዎች አሉ። እሺ ብሎ ተቀብሎ ደግሞ እንደገባሁኝ የፈታኋቸው 2 አሉ። አንድ ሰው ደግሞ እንደዚሁ አግብቼው የፈታሁት አለ አለች። እውነትሽን ነው። አንቺ አግብተሽ አግብቼ ከዛ አርግዤ አስወርጂ ብሎኝ አስወርጄ የሶስት ወር የሁለት ወር የሶስት ወር ጽንስ አስወርጄ ይኸው ከአባዬ ጋር ነው ያለሁት። አሃ ይሄማ አባትሽ ላይ ያለው አይነ ጥላ ዋናው ቤት ውስጥ በቃ ተቆጣጥሯቸዋል። እናትሽን ካባረሩ ከተፋቱ በስተርጅና ተፋተው ዕቃ ከተከፋፈሉ እንደገና አንቺም ደግሞ እዚህ ቤት ውስጥ አባትሽን መርጠሽ ከመጣሽ ችግር አለ ማለት ነው አባትሽ ጋር አልኳት። ኧረ እሱ ብቻ አይደለም በህልሜ እየመጣ አባዬ ሁሉ ይገናኝ የእውነት መስሎኝ አባዬ ከላይ ላይ ተነስ ብዬ ስለው እንዴ አንቺ ምንድን ነው የምትይው ይለኛል። እዛኛው ክፍል ሆኖ ስነሳ በሬን ቆልፍ ያለው በር አልተከፈተም፣ ግን እላይ ላይ መጥቶ ተኝቶ አገኘዋለሁ አባቴን አለች። ስለዚህ አባትየው የሆነ ከባድ አይነ ጥላ አለባቸው፣ የሆነ ከባድ ነገር አለ። ስለዚህ የሆነ ነገር አለ። እናትሽ ከዚህ ቤት የወጡት በምን እንደሆነ አጣሪ በቃ አላትና አባትየው ጋር ሄደ። ከቤት ውስጥ አውርቷት ወደ አባትየው ሄደና ፀሐይ እየሞቁ ነው፣ ጀርባቸውን ሰጥተው ግቢ ውስጥ በርጩማ ላይ ተቀምጠው ፀሐይ እየሞቁ ነው። አባቴ እንዴት ነው? ሰላም ነው? እግዚአብሔር ይመስገን ልጄ። ሆ ጉዳ ፈላህ እኮ አንተ ልጅ ጉዳ ፈላህ። በል አሁን ቤተኛዬ ነህ፣ አትወጣም፣ ምንም ኪራይ ቤት አትፈልግም፣ እዚሁ ነው የምትሆነው። አንተ ቤተኛዬ ነህ፣ የልጄ ወንድም ከሆነም እጮኛዋ ካልሆነም ደግሞ የራስ እጮኛ ካለች ደግሞ ቤተሰቤ። ግልጹን ተናገሩ። እንዲህ አለና አፈረ። በቃ ኧረ አባቴ ምን እንዴ ምንድን ነው የሚሉት እጮኛ ምናምን የለህም እንዴ አሉት። አይ እኔ የለኝም። እውነትህን ነው እንዳትዋሸኝ፣ ልጄን አጉል እንዳታረጋት። ስንቱን ሀብታም መሰለህ የመለስኩት፣ ስንቱን ሀብታም ስንቱን ስንቱን። እኔ ሀብት አይደለም እኔ የማየው ዘር ነው። የምን ዘር? ብሔር ብሔር አይደለም፣ የተባረከ የተመሰገነ ዘር፣ እግዚአብሔርን የሚፈሩ ያው መቼም አይቀርም አይደል ፈሪሃ እግዚአብሔርነታቸው ኢትዮጵያዊነታቸው አለ እና እሱ ነው የምፈልገው እንጂ ሌላው ምንም አያደርግም፣ ብሔርም አይደለም ምንም አይደለም አሉ። አባቴ ጥሩ አመለካከት ነው ያለሁት። ባለቤቶት ግን ለምንድን ነው የወጣችው? ቆይ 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 አትሂድ፣ ወደ እሱ አትሂድ፣ አሁን አንተ ጋር ነው ያለሁት። ልጄ እንዴት ነው አያት አሉት። አሪፍ ነች አላቸው። እና ቀልጠፍ በላ እውነት ፈልገዋል። እኔ እንዴ ጉዴን ያፈረጥከው ለአንተ ልጄን ካልሰጠው ለማን ልሰጥ ነው? ጉዴን እኮ ነው ያፈረጥከው፣ የሰራሁትን ንገሩኝ እስቲ አላቸው። ከዛ ነይ ነይ አንቺ መናጤ አሏት። ነይ ጉድሽን ስሚ። ከዛ አባዬ የምን ጉድ? ነይ ፊትሽን ሳትታጠቢ ነው የምትሰሚው ይሄንን። እንዴ አባዬ እኔ ፊቴን ሳልታጠብ ጥርሴን ሳልቦርሽማ አልመጣም። እዛው ተጠራረጊ ችግር የለውም ብሎ ልክ ይኸውልህ ብሎ ሲጀምሩ ጊዜ ጣል አድርገው ሮጣ መታ ቆጭ ለወሬ ጉድሽን ብለዋታል። ከዛ ታሪካቸውን ዘከዘኩት። ይኸውልህ ይሄን ግቢ የገዛሁት ይሄን ቤት የገዛሁት በፊት ከነበርኩበት ቤት መጥቼ ነው። በፊት የነበርኩበት ቤት ደግሞ ደላላ ነበርኩኝ። ስንት ስንት ስራ ሰርቻለሁ እና በአስማቱ በድግምቱ በምኑ በምኑ እያደረግን ገንዘብም ምንም ምንም ከዛም ከዚህም ሰልበን ነው ይሄን ሀብት ያፈራ ነው ብሎ ከዋናው ጀመሩለት። አባቴ ከዋናው እኮ ነው የጀመሩልኝ። አዎ በደንብ እንድታዳምጠኝ ነው ከዚህ የጀመርኩት። ዝም ብዬ እንዲህ አድርጌ እንዲህ አድርጌ ሚስቴን ተዋውቂያት ብልህ በደንብ ታዛጋለህ አሉት። እውነታቸውን እኮ ነው። የገባቸው አባት ናቸው። በጣም የሚገርማቸው የተማረ ሰው እንኳን እንደሳቸው አያወራም። ሲይዙኝ እጄን እንዴት እንደሚያሳምሙኝ መጣ ተስፋ ስላሴ ብሎ ጨመቅ ሲያደርጉኝ በስመ አብ ኧረ አባቴ ጣቴ ሊሰብሩት መስሏቸው ጊዜ ዝም በል የሽማግሌ እጄት ነው የሚሰብረው። ጠንካራ ናቸው። ሲጨብጡ አፈፍ ሲያደርጉኝ ይቺን ጣቴን ቀጭምጭም ነው የሚያደርጓት። ውይ አባቴ ምንድን ነው ዳምፕል ይገፋሉ እንዴ ስላቸው ጊዜ አይ ሳኮ መታ ነበር አሉ። የእውነታቸውን እኮ ነው። ድሮ ወጣ ደላላ በነበሩ ሰው ግቢያቸው ውስጥ ይሉ ነበር። ምክንያቱስ ምንድን ነው ስላቸው እንግዲህ ወደ እኔ የመጣሁት ከጨዋታቸው ልጀምር ብዬ ነው። ሚስቴን ሊቀማ አንድ የሆነ ደላላ ትንሽ እዚህ አካባቢ አንዣቦ ነበረ። እሱን ለማድረግ ነበር እና ስላቸው ጊዜ አይ ማዳበሪያውን እንትን አሸዋውን የመታሁትን ያክል ሰውየውን አላገኘሁትም እንጂ ተዘጋጅቼለት ነበር አሉ። እና በዚህ ለልጁ ማለት ነው ታሪካቸውን መንገር ጀመሩ። በጣም የሚገርም ነው። ልጁ ሚስታቸውን ሊቀማ በሚለው system ነው መጀመሪያ ደብተራ ጋር የሄዱት። በኋላ ላይ በዛውም የስራ ማሰራት ጀመሩ። የስራ ሲሉ ለእኔም ስሩልኝ ማለት ጀመረች ሚስታቸው፣ እኚህ የልጅቷ እናት ማለት ነው። አንድ ልጅ ያሏቸው እቺው ልጅ ነች። ድጋሚ መውለድ አልቻሉም፣ እምቢ አላቸው። ተወለደች። ሌላ ቦታ ወልጄ ላምጣልሽ ታሳድጊያለሽ ሲለው ጊዜ በጣም ስለምወድህ እንዳንጣላ አለችኝ አሉ። ወልጄ ባመጣም ልጁን ትበድለዋለች። ስለዚህ እቺ ሴትዮ ከኔ ጋር በፍቅር ከልጇ ጋር በፍቅር ብትኖር ይሻላታል ብለው ትተው ነው። ግን ሌላ ቦታ ሁለት ሶስት ቦታ ላይ ጠብ ጠብ አድርገው እዛው እያሳደጉ ነው። አራርቃችሁ ውለዱ ሲባል እሳቸው በሰፈር አራርቀው ወለዱ የተባለው ግን ቤት ውስጥ የ4 ዓመት ልዩነት። እኔ አሁን ልጆቼን አራርቄ ነው የወለድኩት። በዘቢብና በኤልዱ መካከል የ4 ዓመት ልዩነት፣ በኤልዱና በበእምነት መካከል የ3 ነው የ4 ዓመት ልዩነት አለ። እና እኛ አባት አራርቃችሁ ውለዱ ሲባል ሰፈር እዛ አንዱን መገናኛ፣ አንዱን አየር ጤና፣ አንዱን ሳሪስ፣ አንዱን መገናኛ ወይም ጣፎ አድርገው አራርቀው ወለዱ። እና ስንት ልጅ አላቸው? አንድ ልጄ እቺ ነች ይላሉ እንጂ በኋላ ታሪካቸውን ሲናገሩ ግን በይ ወንድምም እህትም አለሽ። አባዬ ማርያምን ይሁን ችግር የለውም ይምጡ አስተዋውቀኛለች። ልጅቷ በጣም ብቸኝነት ገሏት ነበረ። የእውነት በጣም ታሳዝናለች። እና ደስ ሲል በስመ አብ በቃ እኔ አሁን ሳገባ እኮ ሚዜዎቼ እነሱ ነው የሚሆኑት ትላለች። አንቺ ሁለት ወንድ አንድ ሴት ነው ያለሽ፣ ችግር የለም ይሆና የባለቤቴ ሚዜ ይሆናል ሁለት ወንዶች። ገና ገና ታሪክ እየተናገሩ እሷ ስለ ሰርጓ ነው። ይኸውልህ እቺ ልጅ በድያታለሁ፣ ብዙ ሽማግሌ መጥቶ ብዙ ሽማግሌ መልሼባታል። አዎ እየነገረች ነበር። ወይ ከመቼው ነገረችህ? አዎ ሳወራት አየህ እንግዲህ ዶሮ ብታለም ጥሬዋን ነው አሉት። ገጠመኙን ካዳመጠች በኋላ ስለ ራሷ ነው ስታስብ የነበረችው። ስለዚህ ስታወራ ስለ ራሷ ችግር፣ እኔ ደግሞ ስለ ራሴ ችግር ነው የማወራ፣ በደንብ አዳምጠኝ ብለውት ሚስታቸው በአስማቱ ተባበሩ። ከዛ ማን ብሶ ተገኘ? ሚስትየዋ። ሰውየው መሬት ከገዙ በኋላ በአስማትና በድግምት ከዛ በኋላ አስማትና ድግምቱን ተዉት። አይነ ጥላው አልፈቀደችላቸውም። አይነ ጥላ እላያቸው ላለችው አይነ ጥላ ቡዳ አይነ ጥላ ናት። ገንዘብ ሲይዙ አትወድም። ጥሩ ምግብ ሲበሉ አትወድም። ደህና ምግብ ከበሉ ያማቸዋል። ደህና ልብስ ከለበሱ ይታመማሉ። ወይም ደግሞ ያ ልብስ ይበላሽባቸዋል፣ ይቀደዳል፣ ይቦጨቃል። ብቻ ሁልጊዜ እንከን አያጣቸውም። ያ ማለት ምንድን ነው? ቡዳ አይነ ጥላ ውስጣችን ካለብን የሚያምርብንን ነገር አይወድም። ሰው አይወጣልንም። በጣም የምንወዳቸው ሰዎች ወይ ይጠሉናል፣ ወይ ይከዱናል፣ ወይ የኛ ጠላት ሆነው ያሴሩብናል፣ ያደፍጣሉ። የኛ የምንላቸው ሰዎች የኛው እኛው ላይ ያለው መንፈስ እነሱ ላይ ያድርና ጠላት አድርጎ ያመጣብናል። እነሱን ራሳቸውን እንደ ነቀዝ ይሆኑብናል። ከእህላችን ጋር ከገንዘባችን ጋር የሚጣበቁት ውስጥ ውስጡን ይቦረቡሩብናልና አንዳንድ ጊዜ ስንዴ ከሩቅ ስታዩ ስንዴ ይመስላል፣ ጠጋ አድርጋችሁ ስታዩ ግን ተቦርቡሯል አይደል? ነቀዝ እንደዛ ነው። እና አይነ ጥላ ነች ይሄን የምታደርገው። ታዲያ እኚህ ሰውዬ ከዛ በኋላ በቃ ህይወታቸው ብሽሽት እንዳለ ነው የተረዱት። ከገጠመኙ አንጻር ነው ደግሞ የሚያወሩት። ከሰሙት አንጻር ስለሚያወሩ የመንፈሱንም ባህሪ ነው እያብራሩ የሚናገሩት። ኦዲዮን ብትሰሙት ይገርማቸዋል። ታዋቂ ስለሆኑ እንጂ እንትን እላችሁ ነበረ፣ አሰማችሁ ነበር። ታዋቂ ናቸው፣ የታወቁ ሰው ናቸው። እና ይህን ያክል አድርገዋል እንዴ እንዳትሉ፣ እንደገናም ደግሞ ግቢውን የገዙት በአስማትና በድግምት እንደሆነ ሲታወቅ ለሰፈር ለስማቸውም ጥሩ አይደለም። የተከበሩ ሰው ናቸው ደግሞ። እና እንደው ይህን ነገርማ ሚስቴ እያለች ነበር ማውራት የነበረብኝ አሉ። ግድ የለም እርስዎ ንገሩንና ይሄን እርስዎ ያወሩትን ነገር ደግሞ ለሚስቶት እያሉ ደግሞ እንሰማዋለን። እሱ already record እያደረገ ነው። በቃ ማለት ከኔ ተምሯል ማለት ነው record ማድረግ። እና record እያደረገ ነው፣ audio record እያደረገ ነው። እና ልጅቷ አታውቅም record እየተደረገ እንደሆነ። ታሪኳን ብትናገር ነው የተናገረችው። በጣም ለንስሐ አባት የሚነገር ነገር ሁሉ ነው የተናገረችው። ያ ምንድን ነው? የገጠማትን ፈተና እንደ አንድ ፈተናና እንደ አንድ ገጠመኝ ስላሰበችው ነው። እንደ ኃጢአት አይደለም ያሰበችው፣ እንደ ፈተና ነው ያሰበችው። ደግሞም ስለተናገረች በጣም ብዙ መፍትሄ መጣላት። አሁን እኛ አባት ሚስታቸው ብሳ ተገኘች። ከእኔ ሚስቴ ብሳ ተገኘች። ቡና የምታፈላው እሷ፣ መንፈሱን የምትለማመነው እሷ፣ የምትካድመው እሷ፣ ደብተራ ጋር የምትሮጠው እሷ፣ ሁሉ ነገር ባሰባት። በቃ ከዛ ነብር ሆነችብኝ። ኩል ሳትኳል አትውልም አሉ። አንድ ኩሏን ከታጠበችና የሆነ ስታለቅስ ኩሏ ከወረደባት ታጥባ እንደገና ትኳላለች። ኩል ያለ ኩል ውላ አታውቅም። ቡና ስታፈላም ፈንዲሻ፣ ከረሜላ እንደገና ደግሞ ሳር ሳትጎዘጉዝ አድርጋ አታውቅም። ከረሜላም አለ አለ። አዎ ከረሜላማ የሚፈልገው ሙጬ የሚባል መንፈስ ነው። ማን ነው እሱ አሉት። ሙጬ ማለት እንደ ሕፃን የሚያደርግ ነው። እንደዛ ነች ባለቤቴ። ትንሽዬ ነገር እንደው የውስጥ ልብስ ወይም ሻሽ ገዝቼ ካመጣሁላት ዓለም በሙሉ ይገለበጣ፣ ደስ ነው የሚላት። ትስመኛለች፣ ታገላብጠኝ። ከዛ ደግሞ ትንሽዬ ደግሞ ከተጣላን ደግሞ በትንሹ ተጣልተን ደግሞ ግቢው በአንድ እግሩ ነው የሚቆመው፣ እሳት ትሆናለች። እና በትንሹ ተዋውቃ ተደስታ በትንሹ ደግሞ የምታኮርፍ ናት። ባህሪዋ ይሄ ነው እሱ ሲነግራቸው ነው። አዎ እማዬ እንደዚህ ነች አለች ልጅቷ ራሱ። በቃ ከረሜላው ለሙጬ የተዘጋጀ ነው። ሙጬ የሚባል መንፈስ የህፃን መንፈስ ነው። ወይም ደግሞ ጎለም ይባላል። የአይሁዲዎች መንፈስ ጎለም እሸት ይሉታል። አይሁዲዎች ኢትዮጵያ ውስጥ አካባቢ የነበሩት አይሁዲዎች ጎለም የሚባለው መንፈስ ወይም ጎለም እሸት የሚባለው መንፈስ ያመልኩታል። More እነሱ ጋር ያ ነገር እንደሌለ ነው የሚያውቁት። እነሱ ግን ከእነሱ ነው ወደዚህ የመጣው። የህፃን መንፈስ ነው። ጎለም ብላችሁ በእንግሊዝኛ ላይ ራሱ ጽፋችሁ ፊልም ብታወጡ ያ መንፈስ እንዴት እንደሚሰራ ፊልም ሰርተውበታል። አይሁዲዎች ራሳቸው ፊልም ሰርተውበታል። እና የሚገርም ህፃናት ላይ ነው የሚያርፈው። የህፃን መንፈስ ነው፣ ግን ኃይለኛ መንፈስ ነው። ህፃን ነው ስላችሁ መንፈሱ ህፃን ነው ማለት አይደለም። በህፃናት ላይ ሆኖ አዋቂን የሚያጠቃ፣ ቤተሰብን የሚያሸብር፣ ከፈለገ አካል ጉዳተኛ ይሆናል። ከፈለገ ረባሽ፣ ቴሌቪዥን የሚሰብር በጥባጭ ይሆናል። ከፈለገ ልጆችን እንዲታመሙ ቶሎ ቶሎ እንዲታመሙ አድርጎ የቤተሰብን account የሚበዘብዝ፣ ልጆች ላይ ሆኖ ቤተሰብን የሚያሳቅቅ፣ ሌባ ሆነው የእጅ አመል ኖሮባቸው ከቤት ወጥተው ጎዳና እንዲወጡ አድርጎ ቤተሰብን የሚያሳዝን፣ አዋቂ ላይ ሲሆን ደግሞ እንደ ህፃን ባህሪ የሚሰጥ ማለት ነው። የጎለም እሸት ይባላል ይሄ መንፈስ። እና ወደዚህ ስንመጣ ወይም ይሄ ሙጬ የሚባለው መንፈስ እናትየዋ ላይ እንዳለ በዛው እየተናገር ፈንዲሻውም፣ አዳኝ ወርቁ፣ እንደገና ደግሞ ጨንገር ፈንዲሻው ማለት ነው። አዳኝ ወርቁ እማዬ ቡና ሲያፈሉ እንዴት ነበር የሚያፈሉት? አምሮባት ሽክ ብላ ሹሩባ ተሰርታ ቢያንስ እንትን ነጠላዋን አድርጋ ቆንጆ ሆና አምሮባት ነው የምትሰራው። እሱ ደግሞ ማለት ደግሞ አዳኝ ወርቁ ጨንገር ነው ብሎ ይነግራቸዋል። አሁን የምትላቸውን ነገሮች እኔ አላቃቸውም፣ ግን የመንፈስ መሆኑን እረዳ ነበር አሉ። ኩሉ ደግሞ ቡዳ ዛር ወይም ቡዳ አይነ ጥላ ነው እና እንደዚህ ከሆነ ደብተራው ደግሞ አጥምዷቸዋል ማለት ነው ብሎ ይናገራል። ታዲያ ለትዳራችን መፋታት ምክንያት ማን ሆነና? ልጁ በነገራችን ላይ በደንብ ገብቶታል። ይሄ ገጠመኙን ያለው ልጅ ማለት እስረኛ የነበረው ልጅ ደብተራውም ባለቤቶትን የሆነ ችግር ሳይፈጥርባቸው አይቀርም። ታዲያ እሱ እኮ ነው ተጣብቆ አገኘኋቸው። ይሄ እኮ ነው እንድንለያይ ያደረገን። አሁን እኮ ሚስቴን እኮ አጥምዶብኝ እንደሆነ አሁን ነው የገባኝ አሉ። ከዛ ውይ እኔ እሱን ነገር ባሰብኩ ቁጥር አለች ልጅቷ፣ ይሄን ነገር ባሰብኩ ቁጥር ያመኛል። እናቴ እንዴት እንደዛ ልታደርግ እንደቻለች ሳስበው ደግሞ ካፈርኩ አይመልሰኝ የራስ ጉዳይ ምን አገባኝ እንኳን አደረግኩ ምናምን ብላ ተመናጭቃ ከቤት ወጣች። በዛ የተነሳ የሰፈር ሰውም እንግዲህ አልሰማም። ግን አባቴ ይማታ ስለነበረ በድብደባ ብዛት ነው የወጣችው ተብሎ ነው የሚታሰበው። እዚሁ በገዛ ቤቱ ነው በአባቴ አልጋው ላይ ነው እናቴ እንደዚህ ሆና የተገኘችው። እና ይሄ የደብተራው ስራ ወይም ይሄ ደግሞ ቤት እየመጣ ስር ማሽቀጠል በጣሹ የሚሰራው ስራ ነው። አረቄ ይቀዳል ስኒ ላይ ምን ይታይሻል ይላታል። አረቄው ላይ እንደዚህ እና ይታዩታል ሴትዮዋ እና መጡ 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 ትላለች። ከዛ ሰላም በያቸው አናግሪያቸው ያናግሩሻል ይላታል። አረ እንትን ስኒው ላይ አረቄ ተቀድቶ ካናገረች በኋላ ሴትዮዋ ትታመማለች እና ራሷን ስታ ትወድቃለች። በዛ ሰዓት ነው ተጋድሞ ያገኛት አባትየው። አረቄ ተቀድቶ ነበር። አረቄሽን እየጠጣሽ እዚህ ሚስቴን ታጫውቻለሽ፣ እስቲ ቤት ትወጪ እንደሆነ ያለው እያሉ መኝታ ክፍል ዘግተው እሳቸው ሰውየው እንዳይወጣ ብለው ሲጮሁ ጊዜ ሰውየው በመስኮት ዘሎ ወጥቷል። በጓሮ በር እንደ ውሽማ ሱሪውን ይዞ እንደሚሮጥ ውሽማ ማለት ነው ወጥቷል። ምኑን ትቶ ወጣ? ያችን የጥንቆላ መጽሐፉን የድብትርና መጽሐፉን ትቶ ወጥቷል። እሳት ውስጥ ከተቱት። ከዛን ቀን ጀምሮ እሳቸውም ታመሙ እና ያ ደብተራ በተደጋጋሚ ይዘትባቸው ነበረ። እየመጣም እየደወለም ማለት ነው። እንዳዋረድከኝ እኔ እኮ አንተን እኮ ራሴ የተዋረድከው ቤት የመተህ እንዳዋረድከኝ አዋርድሃለሁ ይለኝ ነበር አሉ። ከዛ ያ ነገር በተነጋገሩ በተወሰኑ ቀናት ውስጥ እቃውን ተካፍለው ሴትዮዋም ደብተራውን አልፈለጉትም። በዛው ደንግጠው ብቻቸውን ተከራይተው ነው የሚኖሩት። ልጅቷ አንዴ እናቷ ጋር አንዴ አባቷ ጋር ነው የምትወጣው። እናትየዋ የተከራዩት እዛው የገዛ የእናትና አባታቸው ቤተሰብ ግቢ ውስጥ ነው። የድሮ እናትና አባታቸው ጋር ማለት ነው። አሁን already ቤቱ የእሳቸው ሆኗል። እና ከተፋቱ ስንት ጊዜ ሆኗቸዋል? 5 ዓመት 4 ዓመት ሆኗቸዋል ከተፋቱ እናትና አባት።
እና ግን ከተፋቱ በኋላ ከሰውየው ጋር አለመሆናቸውን ሲያዩ አባወራው ሚስቴ ከደብተሯ ጋር አለመቀጠሏን ሳጣራ ምን ስል እንደው ይሄ ሰውዬ ምን አድርጎብኝ ይሆን፣ ሚስቴን እንደው ምን አድርጓት ይሆን ብዬ አልኩኝ እና እጠራጠር ነበር አሉ። አሁን የገባኝ አሁን ሲያዳምጡት ልክ አጅሬው ደንግጦ ሄዷል። ገጠመኝ እንትን ትምህርቱን ሲያዳምጡት ተነቃብኝ እንዴ ብሎ ደንግጦ ሄዷል። እና ሚስታቸውን ራሳቸው ናቸው ለዚህ ነገር የዳረኩት ብሎ ያሰቡበት መንገድ በጣም አሪፍ መንገድ ነው። አንደኛ መጀመሪያውኑ ከአስማት ጋር ያገናኘኋት ራሴ ነኝ ለቤቱ ለግቢ ብዬ፣ ሁለተኛ ደብተራውን ጎትቼ ያመጣሁት ራሴ ነኝ አሉ። ከዛ በኋላ አልፈልግም ሄድልኝ ስለው ነው ሚስቴን ለምዶ ለካ ጸበል ልርጭ ምን ልርጭ እያለ እየመጣ እዚህ ጉድ ያደርገኛሉ። በነገራችን ላይ ሰፈር ውስጥ የስድስት የሰባት ንስሐ ልጆች አባት ነው የዛ ሰፈር፣ ይሄ ደብተራ ማለት ነው። ይሄ ነገር ከታወቀ በኋላ በነዛ ቤቶች እየገባ ይሄን ሰውዬ ተዉት፣ እኔና ሚስቴን ያጣላ ይሄ ሰውዬ ነው፣ አልጋዬ ላይ ተኝቶ አግኝቼዋለሁ ብለው ተናግረው ሰውየውን ሄደው ቤተክርስቲያን አስነግረው ከቤተክርስቲያን ሁሉ አስባርረውታል። እኚህ ሰውዬ ጥንካሬያቸው እዚህ ድረስ ነው። በጣም ጎበዝ ናቸው። ያን ጊዜ ነው የምላችሁ እንግዲህ የዛሬ 5 ዓመት የነበረው ነው የምላችሁና እና ሀብት ሲካፈሉ ምንድን ነው የተካፈሉት? ግቢ ለሁለት ተካፈሉ። ከዛ ሴትዮዋ ግቢውን ሸጠው ነው የሄዱት። አሁን ገዝቶ የገባው ሰውዬ ይሄን ጉድ ዛሬ ላይ ሲሰማ በጣም የገረመው እንግዲህ ቤተክርስቲያን የሚሳለም ሰው ነው፣ የሚያስቀድስ ሰው ነው። ባይቆርብም ለቤተክርስቲያን ቅርብ የሆነ ሰው ነው። መሬቱን የገዛው ሰው የዛው አካባቢ ሰው ነው። ባለቤቶት ግን የት ሄዶ ነው? አይ ተጣልተን እንግዲህ እንደዚህ ሆኖ ነው ማን ብሎ ተስማምተው ነበር መጀመሪያ መሰላቸው። ከገዛ በኋላ ነው የታወቀው። እና ያንን ሰውዬ ግን ያውቀዋል ቤተክርስቲያን። ይኸውልህ ለዚህ የዳረገኝ እሱ ነው ብሎ ሲነግሩት፣ አይ ቆይ ይሄ ሰውዬ በምን እንደሚይዘው እኔ ነኝ የማውቀው ብሎ እኔ ጋር ሰውዬው ደወለ። እኔ የተገናኘሁት እኔ ቤተሰብ ያወቅኩት በማን ነው? በዚህ መሬቱን በገዛው ሰውዬ ነው ማለት ነው። አሁን ወደዚህ ልምጣላችሁና ምን ይሻላል ታዲያ ሲባባሉ፣ አሁን ልሂድና ሚስቴን ይቅርታ ማለት ትፈልጋለሁ ሲሉ ጊዜ እንደ ቀላል ነው የሚያደርጉት እሳቸው። እንዴ አለች ልጅቷ ተነስታ፣ አባዬ የምርህን ነው? አዎ። ከዛ በቃ ደስ አላት፣ ተንደባለለች። ሳሩ በጣም ነው የሚያምረው ግቢያቸው፣ ቆንጆ ግቢ ነው ያላቸው እና ደስ አላት። ምንም ምንም በቃ። ከዛ ልጁ ገርሞት አባቴ በጣም ደስ ብሎኛል፣ በእኔ ምክንያት እርስዎ በመታረቅዎት፣ በእኔ ምክንያት ልጆትን ራሱ ለእኔ ሊሰጡ በማሰብዎት እያለ ሲያወራ ምንድን ያልከው ምንድን ያልከው ብላ መጣች። ሹክክክ ብላ መጣ። አባዬ ምንድን ያለ አለችው እንደዚህ ብላ። አይ እያወራ ነበር ቅድም አንቺ ሳትመጪ በፊት፣ እንዴት አየሃት ቆንጆ ናት ወይ እያለ ነበረ። ቆንጆ ነሽ ፈለከኝ አለችው። ከፈቀድሽ ችግር የለውም አላት። ኧረ ዛሬ ወይኔ ብላ በሩን ከፍታ እየሮጠች ስትወጣ ደወለልኝና መምህር ዛሬ በጣም ደስ የሚል ቀን ነው እንዳትቀር እባክህና አለኝ። እና ትንሽ ነገረኝ አንድ 10 ደቂቃ። ይሄንማ መስማት አለብኝ ብዬ ካለሁበት ጉዳይ ጨርሼ ወደ እነሱ ቤት ነው በራይድ የሄድኩት። ከዛ ያለውን ታሪክ ደግሞ ነገሩኝ። ወይ በቴሌቪዥን ያየው መጣህ አሉኝ። አዎ መጣሁኝ። ከመቼው መጣህ? ያው ደውሎ ነው። እንደዚህ ቅርብ ናችሁ እንዲህ አሉ። አዎ ችግር የለውም በል በል አሁን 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 ቶሎ ወደ ሚስት ያሉ። ከዛ ልጅቷ እኔ ስመጣ ልጅቷ የለችም። ልጃቸው ብለህ የነበር ሰው ጊዜ አረ የለችም፣ እኔ እንደምፈልጋት እንደ በቃ እንደምንስማማ ላገባት እንደምፈልግ ስነግራት ጊዜ ደስ ብሏት ወጥታለች። ከዛ ሰውየው ጃኬት ደርቤ ልምጣ ብለው ገብተው እስኪመጡ ድረስ እየጠበቅን ቁጭ ብለን እያወራን ጀርባዬን ሰጥቼ ቁጭ ብያለሁ። ከዛ ገባች፣ አላስተዋለችኝም። እሱ ቁጭ ብሎ እሱ ፊት ለፊት ወደ በሩ ነው ያለው እሱና እኔን አላየችኝም፣ ግን አላስተዋለችም። አባቷ መስያታለሁ። በዛው ቦታ ወንበራቸው ላይ ነው ቁጭ ያልኩትና ለጓደኞቼ ሁሉ ነግሬ መጣሁ አለችና አለች ቁጭ ላየች። ማታ መምህር ተስፋዬ ነህ አለችኝ። አዎ አልኳት። እንዴት መጣ አለችኝ። ያው ደውሎልኝ መጣሁ ደስ ስላለሽ እሱ እንደዚህ እንደዚህ ናና ይሄን ደስታ ተካፈል ብሎኝ ነው። ከዛ መታ በቃ ደስ ብሏት ጉልበት በቃ ቁጭ ብላ እኔ ምንድን ነው ህልምም አላየሁም ምንም አላልኩም፣ ግን ይሄ ቀን ምን ቀኑ ስንት ነው ዛሬ? ቀኑ ስንት ነው? ቀኑ ዛሬ 26 ነው። አቡነ ሀብተ ማርያም ናቸው። አዎ በቃ አቡነ ሀብተ ማርያም ሄጄ እሳለማለሁ፣ እናንተ ሂዱ እማዬ ጋር አለች። አብረሽ ነው የምትሄጂው አንቺ አሏት አባትየው። አይ እኔ ሀብትዬ ነው ተሳልሜ የመጣው አለች። በነገራችን ላይ አቡነ ሀብተ ማርያም አይለቁኝም የምላችሁ ለዚህ ነው። የእሳቸው ጉዳይ በተደጋጋሚ የመጣው።
እኔ ሀብትዬ ነው ተሳልሜ የምመጣው አለች። አይ አንቺም አይቀርብሽም እኛም አይቀርብንም ብለን እሷን ቤተክርስቲያን ተሳልመን ወደ እትዬ እንሂድ ወይስ መጀመሪያ እትዬ ጋር ሄደን ወደዛ እንሂድ ሲባል ጊዜ ዕጣ ይውጣ ተባለ። ዕጣ ሲወጣ መጀመሪያ እትዬ ጋር እንሂድ ከዛ ወደዛ እንሂድ ተባለ። ስንሄድ ቡናቸውን አቀራርበው ፈንድሻው እንትኑ በቃ ከረሜላው ተዘገጃጅቶ ምን ተብሎ ግን አሟቸው ተኝተዋል። ሊያፈሉ ብለው ግን አመማቸው። ምን ይመስላችኋል? ቀድሞ ያወቀ አይመስላችሁም? ሄዶ የአባትየው ላይ ያለው ሄዶ አቃጥሎ አይመስላችሁም? በአየር ላይ በቅጽበት ሄዶ ወይኔ ልንዋረድ ነው፣ እየመጡልሽ ነው፣ እየመጡልህ ነው፣ በቃ ተያዝን የሚሉ አይመስላችሁም? በውስጥ በኩል ምክንያቱም እነሱ መንፈስ ናቸው፣ ይናበባሉ። አለያየን ብሎ ያሉ መንፈሶች አሁን ደግሞ በቃ ወይኔ ጉዳችን ያሉ ይመስለኛል ስረዳ ማለት ነው። ያመጣኝ ራይድ ትመልሰኛለህ ብዬ ቆሞ ይጠበቅ የነበረ ይዞን ሄደ። ከኋላ አባት፣ እኔ፣ ልጁ፣ ልጅቷ ከፊት ሆና እያወራን ነው የሄድነው። ስንገባ ታሞ ተኝተዋል። ከዛ እዚህ ቤት እንደምን ዋላችሁ እንደምን አደራችሁ ብለን ስንገባ ጊዜ እግዚአብሔር ይመስገን ምንድን ነው? ከዛ ልክ ስንገባ አቤት ማን ናችሁ አሉ። ደህና ነሽ? እንዴት ነሽ ሚስቴ እንዴት ነሽ? አይ አንቺ እንደው በቃ እንደው አሁንም እንዳኮረፍሽ ነው ማን ብለው ገቡ። በጣም relax ያደረጉ ሰው ናቸው። የሚገርሙ ናቸው። ምን ትሆን መጣህ ደግሞ አንተ ሰውዬ አንተን ሊያሳየኝ ነው ያሳመመኝ አሉ። አይደለም አሞሻል? አዎ በቃ ሊዋረድ ስለሆነ ነው። ማን ነው እላይሽ ላይ ያለው? ለዚህ ነው ባለፈው ገጠመኝ ላይ የሚያስቅ ነው ያልኳችሁ። በጣም ብዙ የሚያስቁ ነገሮች አሉ። እኔ ላይ ያለው ምንድን ነው? ምን ተሸክም ያለው? ያው ምን አለ? አይደለም የተሸከምሽው አለ። እኔ ያቀበልኩሽ አንቺ ላይ ያለው ያቀበልኩሽ እኔ ወራሽ በገዛ እጄ እኔው ነኝ ጠንቅ የሆንኩብሽ። አልጋዬ ላይም ተጋድመሽ የተገኘሽው በደብተራው ምክንያት ነው። ዛሬ ገባህ እሱ አይ በስተርጅና እንፋታ ብለህ ዕቃ ለዕቃ ተፋቶ ልባችን መች ተፋታ አሉ። እኔ እኮ እንደምትወጂኝ አውቃለሁ። እኛ እዛ በሳቅ ነው የምንሞተው። ከዛ በሉ በሉ ይሄን ማንስ ወደ ዘር አይነሳም፣ እስቲ እስኪ ተነኩና አሉ ሴትዮዋ። አይ አይደለም እኔ እናት ቡናው እዛ ጋር ጥግ ያዝና እንግዳ መጥቶማ ቡና አይነሳም ቡና ይፈላላችኋል አሉ። እሺ አለንና መምህር ስትናገራት የነበረችዋን ነገር አርጋታ ላይ ልጁ አይ እኔ ምንም ቅባ ቅዱስም አልያዝኩ ጸበልም አልያዝኩ። ጸበል ማማ ጸበል ይኖራል ምን ለምን ፈለግከው? አይ ጸበል ልጠጣ ፈልጌ ነው፣ ጸበል መጠጣት ፈልጌ ነው አልኳቸው። አለ አለ የጊዮርጊስ ጸበል አለ አሉ። ከዛ የጊዮርጊስን ጸበል አመጡ። እዛው አካባቢ እሳቸው ያሉበት አካባቢ ጊዮርጊስ ነው ያለውና አመጡልኝ። ወደ እሳቸው ወደ ጓዳ መጣው። እንግዲህ እንግዳ ከመጣማ እያመመኝም ቢሆን ቡና አፈላለሁ። አይ እማዬ እኔ አፈላልሻለሁ ብላ ከኋላ ጋር እንዴ አንቺም አለሽ እንዴ ያሉ ከኋላ ፈርታ ተቀምጣ ነበር። ለምን ጠፍታባቸው ነበር። አንቺ አትመጪም ሲሏት ጊዜ አይ እማዬ አናደሽኛል ብላ ጠፍታባቸው ነበርና አንቺም አለሽ ብላ ልጅቷ እኔ አፈላለሁ ብላ ገባች። ከዛ እናትየዋ ወደ ጓዳ ሲገቡ ጸበሉን ቅድት አደረኩኝና ለቡና ማፍያ ብለው ያዘጋጁት እንትኑ ላይ ጆጉ ላይ ግልብጥ ጀበና ውስጥም ስኒዎቹ ልቅልቅልቅልቅ አድርግና እርጭት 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 አደረግነው። ከዛ እዛ እሳቸው ወይ ብለው ዱብ ብለው ወደቁ። እኛ ነካናቸው። እኛ እዚህ ነው ያደረግነው። እግዚአብሔር የሚሰራውን ስራ እያቸዋል። እኛ እዚህ ስራ ስንሰራ እሱ ደግሞ እዛ ውስጥ ጣላቸው። ምናቸው አጠገብ፣ ጨሌያቸው አጠገብ፣ ምናቸው አጠገብ እንትን ጠልሰማቸው ጠልሰም ነበራቸው። ብትል ረጅም ጠልሰም ይሄ በስመ አብ ወወልድ ወመንፈስ ቅዱስ ተብሎ ተጽፎ ከዛ በኋላ አስማት የሚቀጥለው ማለት ነው። በስመ ስላሴ ብሎ ጀምሮ የሚሄደው ቤተክርስቲያንን ለማሰደብ የሚያደርጉት የነ ፓስተር ገሌ መጫወቻ ያደረጉን ጠልሰሙ በቁመታቸው ልክ ነው። እዛው ቦታ ላይ ነው የጣላቸውና ተንደርድረው ሄደው ጠልሰሙን እንትን በቢላ ሰንጥቀውት ደግሞ እኮ የሚገርማቸው እንዳንገባ በሩን ቆልፈውታል። ከውስጥ በኩል ጠልሰሙን ተርትረውት አንገታቸው ላይ ጥምጥም እንደዚህ ሲጥል ያደረጋቸው። ልጅቷ በመስኮት ገብታ እሳቸውን ስትታገል ሚስትላቸው በሩን ከፈተችልን ሊገላቸው። ከዛ እኔ ነኝ አይዞሽ። እሳቸው ደግሞ ስለ መንፈስ ብዙም አልገባቸውም። አይዞሽ ራስሽን ለምን ታጠፊያለሽ? ልታረቅሽ እኮ ነው የመጣሁት፣ ሂድልኝ፣ ውጣልኝ የሚለው መንፈሱ ነው። እሳቸው ፋዘርዬ መንፈሱ እኮ ነው። እሳቸው ጊዜ መንፈስ አሉ። አሁን በአሁን ይጮሃል እንዲህ አሉ። አዎ መንፈስ እኮ ነው፣ ሊገላቸው እኮ የነበረው እሱ ነው። ውጣልኝ የሚሉት እኮ እሳቸው አይደሉም መንፈሱ ነው ስላቸው ጊዜ እሷ መስላኝ እኮ ነው አልታረቅም የምትል መስሎኝ ነው። አይደለም አይደለም አባት ያለ። ከዛ በኋላ ሴትዮዋ እንግዲህ ጥንካሬያቸው በጣም የሚገርሙ ሁለቱም አባት ባልና ሚስት ጠንካራ ናቸው። እኚህ በመጨበጥ ያሳብሩ፣ እኛ ደግሞ ጠፍሮ እንደዚህ አድርጎ ንቅ አድርገው ይዘው እንዴት አድርጎ ኧረ ወይ እዛ አልኩኝ እኔ ራሴ። መጨረሻ ላይ ካህን ነበሩ ከጓሮ ምን ሆናችኋል አሉ። አባ አባ ነው ይምጡ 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 አለቻቸው። ከዛ መጡ። ምንድን ነው ምንድን ነው እማዬ ላይ ያለው አጋንንት ተነስቶ ነው። የት አባቱ የት አባቱ አምጡ ጸበል አሉ። ከዛ አንዴ ሲያንቆረቆሩላቸው ዘርፈፍ ወደቁ። ምንድን ነው ጉዱ አሉ። ነገር ናቸው ባጭሩ።
ስንነግራቸው ጊዜ ታባቱ ትዳርን የሚያለያይ ርኩስ አሉና በሉ በመስቀል አሳለሙ፣ እዛው አስታረቁልኝ፣ እዛው ንስሐ አስገቡልኝ አልኳቸው። እዛው ንስሐ ገቡ። በነገራችን ላይ ሴትዮዋ ልክ ወደ ልቦናቸው ሲመለሱ በጣም ትሁት ናቸው። የድሮዋ ጸባይ መጣ አሉ አባትየው ራሱ። ልጅቷ ይሄን ጸባይ ታውቂ ነበር እናትሽ ላይ ስላት ጊዜ አላውቅም፣ ይሄን ጸባይ በጣም የሚገርም ጸባይ ነው ያመጡት። በኋላ ወደ መጨረሻ አካባቢ ላይ በቃ እንደዚህ ጭምት መሆኑ እንደዚህ እማዬ ሌላ ሰው ሆንሽብኝ አለች ልጅቷ። አይ እኔ እኮ ድሮም እኮ እንደዚህ ነበርኩኝ እኮ የሚያከፋ ክፍቶኝ ነው እንጂ አሉ። የድሮዋ ጸባይ መጣ ነይ እስቲ እንደዚህ ነው የሚሉትና አንተ ሰው አርፈህ አትቀመጥም እንደ ልጅ ያደርግሃል እንዴ? ከዚህ በላይ ደስታ አለ እንዴ? በሉ ወደ ቤት እንሄዳሉ። ዝም ብሎ ወፈፍ ወፈፍ አያርግህ እንግዲህ አሁን በቃ ነገሩ ተስተካክሏል። ቀስ ብዬ እመጣለሁ ነገሮችን አስተካክዬ አሉ። እውነትሽን ነው? አዎ በቃ ይሄን ነው የምፈልገው አሉ። ካህኑ በጣም የሚገርሙ ናቸው። እንደው በቀላሉ እንደዚሁ የምትታረቁ ናቸው 5 ዓመት የቆያችሁት አሉ። ገርሟቸዋል። እንዴት ልብን እንደሚያከብዳዩ አባልኳቸው። እማቅህ መሰለኝ አሉኝ። በኋላ ላይ ተረጋግተው አዎ ሚዲያ ላይ እንደዚህ ያስተምራሉ። የመምህር ግርማ ልጅ ነህ አሉኝ። አዎ አልኳቸው። አሉና ይሁን ጥሩ ነው ጥሩ ነው ጥሩ ነው ጥሩ ነው በሉ በሉ ጥፍ ብለው ወጡ። እሺ ብለን ተለያየን በዚህ ማለት ነው። ከዛ ወደ ቤታችን ስንመለስ እኔም ወደሚሄድበት ልሂድ አልኳቸው። ነው ወደ ቤቴ ነው የምትመጣው አሉኝ። በቃ ችግሩ ከዛ ሊያዝህ እንዲህ አሉኝ። እጄ ኧረ አባቴ እንዴ ከመያዞት በፊት እመጣለሁ አልኳቸው። ሌላ ጊዜ እመጣለሁ ወይም ባለቤቶት ወደ ቤት በሚመጡ ጊዜ ልምጣ አልኳቸው። ቀጠሮ ስላለብኝ ነው ስላቸው ጊዜ አባቴ ብዙ ጉዳይ አለበት ይሂድ አላቸው። ወደ ቤቴ ይቺን ደስታ ተደስቼ ተመለስኩኝ። ከዛ ቀጣዩ አዲሱ መርሃ ግብር ደግሞ የትኛው ነው? በጣም የሚገርመው መርሃ ግብር ንስሐ ከገቡ በኋላ ቀኖናቸውን ጨርሰው ቅዱስ ቁርባን የሚባለው ላይ ነው። በጣም የተለየ ነገር የተፈጠረው እዛ ጋር ነው። ቅዱስ ቁርባን በሚቀበሉበት ቀን ጠዋት ከሰዓት ነው ቅዱስ ቁርባን እንዲቀበሉ ያደረግነው። በደንብ ተግባብተንበት ነው እሺ ያሉኝ እና ደብተራው ጠዋት መጣ። ሴትዮዋን ያማገጠው ደብተራ በስነ ስርዓቱ መጥቶ አንኳኳ። እኛ ግን ቤት ውስጥ ነው ያለነው። ከዛ በር ላይ ሆኖ ተራገመ። ጨርቃሚ ያደረገኝ ጨርቃሚ ይሁን ምናምን እንደ እኛ ውስጥ ነው ያለነውና አባዬ ሰውየው መጣ ሰውየው መጣ ብላ መጣች። ማን ነው እሱ? ሰውየው መጣ ደብተራው ማየን ያደነዛት። እንዴ እንዴ ይሄ ወመኔ በምቆርብበት ቀን ሰበብ ሊሆንብኝ አምጪ ሽመሌን አሉ። አይደለም አባቴ ቆይ ይቀመጡ አልኳቸውና ከዛ ሁላችንም ወተን ምንድነው ምን ፈልገህ ነው የመጣኸው ደግሞ ስንለው ጊዜ ዝም ብሎ ይራገማል። እንዲሆንባችሁ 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 ብሎ ይራገማል። ከዛ መዝሙረ ዳዊት አምጡ አለንና አባቴ እንግዲህ ንባብ ላይ ጎበዝ ነው አይደል? እርግማኑ እየተረገመ ያለው እናንተ ላይ ስለሆነ እናንተ ናችሁ መጸለይ ያለባችሁ፣ እንኩ ያዙ አልናቸውና ይሄ የምላችሁ ልጅ እቃ ሊገዛ ወጥቶ ነበረ፣ እስረኛ የነበረው ልጅ ማለት ነው፣ ወይም ባለ ታሪካችን እንግዲህ የእሱ ከእስር ቤት መፈታት በጣም አሪፍ መታሰሩም ከእስር ቤት መፈታቱም ለበጎ ነው ማለት ነውና እቃ ሊገዛ ወጥቶ ነበረ። ሲመለስ ሰውየው ሲራገም አየሁ። መቁጠሪያ ከዚህ ውስጥ ላጥ አድርጎ አወጣና ቦርሳ ይዞ ነበረ። እንግዲህ ልንሄድ ተዘጋጅተናል፣ ቅዳሴ ልንሄድ ተዘጋጅተናል። እና ልጁ ደግሞ አጋጣሚ ሆኖ ማቴሪያሉን ይዟል። ላጥ አድርጎ ወጣና ከኋላ አንዴ በመቁጠሪያ ሲለው ጊዜ ላጥ ሲያደርገው ጊዜ ወደ ኋላ ዞረና እርግማኑን ከአፉ አስተፋው ማለት ነው። ምን አባክ ነው የምትራገመው አንተ ወመኔ? ከዛ ገብቶታል፣ እየተራገመ እንደሆነ ገብቶታል። አባባ ፊት ለፊት ቆሞ ይጸልያሉ። እኔ ጸበሉን ይዤ ሰውየውን ረጨዋለሁ፣ ይራገማል። ከዛ መጨረሻ ላይ አስገቡ። ከመንገደኛ እዛው ጎረቤት ነበረ መንገደኛ ምንድን ነው ሲባል ጊዜ አረ ባለፈው እንደዚህ የዛሬ ስንት ዓመት ችግር የፈጠረብን እንደዚህ ምናምን ብሎ ሲናገሩ ጊዜ አስገቡትና ጠሩት አሉ። ከዛ አስገብተን አሰር ነው እጁን እግሩን አሰር ነው። ለካ አብዷል ተብሏል። እኛ አላወቅንም። አብዶ ነው ለካ። እንግዲህ ያሳበደው መንፈሱ ነው። አብሾ አሳብዶታል። ሰካራም ሆኗል ተብሎ ከቤተ ክርስቲያን ከተባረረ በኋላ ምናምን ለካ በየመንገዱ ፒያሳ ምናምን ዝም ብሎ ይዞራል እብድ ሆኖ። በጣም ነው የሚያሳዝነው። ወደ ራስ ይመለስብህ የሚለውን ጸሎት ነበር እሳቸው መዝሙር 34ን ጸልዩ ነው ያልኳቸው። መጀመሪያም ነግሬያቸው መዝሙር 34ን እየጸለዩ ነው ያሉት። ዛሬ አይደለም በፊት ነው። ደብተሩ አሁንም አይተወንም፣ የሚስቴን ልብ ያከበደብኝ እሱ ነው ምናምን ብለው ያከብድብኛል ብለው አስበው ነበርና ከተዋወቅን ጊዜ ጀምሮ መዝሙር 34ን ጸልዩ ብያቸው ነበረ። የቁርባን ጊዜ እስኪደርስ ድረስ አጠቃላይ 20 ምናምን ቀን ፈጅቶብናል። በዛ 20 ቀን ውስጥ አንቀዥቅዦ ነው ያመጣው ማለት ነው። አንቀዥቅዦ ነው ያመጣው። ያበደ ቆይቷል፣ ካበደ ቆይቷል። እንግዲህ ያሳበዱት ሌሎች ሰዎች ሊሆኑ ይችላሉ። ግን ወደ ራሱ ይመለስበት ብለው ስለ ጸለዩ እሳቸው መዝሙር 34ን በቀን 7 ጊዜ፣ ጠዋት 3 ሰዓት 7 ጊዜ፣ 6 ሰዓት 7 ጊዜ፣ 9 ሰዓት 7 ጊዜ፣ 11 ሰዓት 7 ጊዜ በቀን በቀን ይሄን እያደረጉ ለ7 ቀን ያክል ከጸለዩ በኋላ እግዚአብሔር ምልክት ያሳየውታል ብዬ ነግሬያቸው ነበረ። ሰውየው መጥቶ በር አንኳኳ ያልኳችሁ ለዚህ ነው። ከዛ በኋላ ግን አሳዘነንና ዛሬ የቁርባን ቀን ይሁን እንዴት ትተነው እንውጣ ይሄን ሰውዬ፣ ወይስ ሰውየውን ወደ ልቡ እንዲመለስ ጸበል የሚታሰር የሚገባበት ወይም ደግሞ ሲባል አይ እኔ ይሄን ሰውዬ ጸበል ይዤው ልሂድ፣ እናንተ መምህር እነሱን ይዛቸው ሄዳለኝ። እሺ ብዬ እነሱን ይዤ እኔ ቤተክርስቲያን ሄጄ አስቆርቤ መጣሁኝ። ማታ አካባቢ ላይ እሱ ሽንቁሩ ወስዶ ቤት ተከራይቶለት እዛ እስካሁን ድረስ እየተጸበለ ነው ደብተራው። እስካሁን ድረስ የስንት ሰዎች ግፍ ላይ መጣበት፣ አብሾ ተነስቶበት ማለት ነው። ታስታውሱ እንደሆነ ቦሌ መድኃኔዓለም ቤተክርስቲያን ያገለግል የነበረ የዛሬ ስንት ዓመት የነገርኳችሁ አስማት የሚለማመድ የነበረ በየኔ ቢጤዎች ላይ ድግምት ሲለማመድ የነበረ ደብተራ ብዬ ነገርኳችሁ። እግር አዙር መልስ አጉብጥ አቅና እያለ በሰው ላይ አስማት ሲለማመድ በዊልቸር የሆነ ሰውዬ እንዲራመድ አደረገው፣ በዊልቸር እንዲሄድ አደረገው ብዬ ነገርኳችሁ አለ አይደል? እሱም ሰውዬ አብዷል ተባለ። የሚገርማችሁ እና ብዙ ሰው ላይ ግፍ ያደረጉ የሰው ደም ያለባቸው ሰዎች ሳይቀጡ አያልፉም። እጅግ በጣም ብዙ ነገር አይቻለሁ እኔ። እጅም በእጅ ነው። ቀሲስ መንግስቱ ወይም የእናቴ ልጅ እንደሚያስተምሩት ከሆነ እኔ የእሳቸውን ትምህርት በማዳመጥ ነው ያደግኩት። ምናልባት እሳቸው የእኛን ትምህርት ላይደግፉ ይችላሉ። እኔ ግን የእሳቸውን ትምህርት እየኮመኮምኩ ነው ያደግኩት። ኡራኤል ቤተክርስቲያን ያስተምሩ ነበር ድሮ። መምህር ብርሃኑ ጎበና ዛሬ ቀሲስ ሆኗል። መምህር ዘላለም፣ መምህር ሳሙኤል፣ እነዚህ ቅዱስ ዑራኤል ቤተክርስቲያን ያስተምሩ ስለነበረ ድሮ በ5 በ16 እና በ21 ይመስለኛል አይደለም የምስክርነት ቀን ነበረ። እና በጣም የሚገርማችሁ ነገር የእናቴ ልጅ ሲያስተምሩ እረዳ ነበር፣ በወቅቱ ይገባኝ ነበር። የሰው ግፍ፣ የሰው እንጀራ፣ የሰው ገንዘብ የምትወስዱ፣ ደሞዛችሁ ላይ የምትቀላቅሉ ይዞባችሁ ነው ጥርግ የሚለው፣ ኃጢአት ነው፣ ደም ማፍሰስ ከደም ማፍሰስ ጋር ነው የሚቆጠረው እያሉ ይናገራሉ። ሁልጊዜ የሚናገሩት ሁሌን የሚያስተምሯት ይችን ቁርጥ በላለሁ ብለህ የምትሄድ ቁርጥ ትደረጋለህ ይላሉ። እና እንትን አክሽናቸውን ራሱ ይዘዋል። እና ያኛው ራሱ ያን ጊዜ ያስተምሩት የነበረው ትምህርት አሁን ሰውየው ላይ ተፈጸመ። ደብተራው ላይ የስንት ሰዎችን ገንዘብ፣ እድል፣ ህይወት ሰብሮ የነበረ የራሱ ህይወት ተሰበረ። ሚስቱ ሞተች፣ ልጆቹ ሞቱ፣ ብቻውን ቀረ። እሱ ራሱ በቁም የሞተ ነው። ይሄ ደብተራ እኮ ነው የምላችሁ። እና አንዳንዴ እጅን በእጅ ነው የሚያገኙት። እግዚአብሔር ይቅር ይበለን፣ እኔንም ሁላችንንም ይቅር ይበለን። በሰራነው ኃጢአት በሰራነው ግፍ ምክንያት የእጅ በእጃችንን የሚሰጠን የሚያሰጥ ጉዳይ ካለ እግዚአብሔር ይቅር ይበለንና ከላያችን ላይ ያንሳልን። እና ቁርባን ቆርበው ሲቆርቡ ረስቸው ሲቆርቡ በመኪና እንዲወስደን እንትን ያልኩት ሰውዬ ይሄ አሁን መሬቱን የገዛው ሰውዬ ነው፣ የተግባባሁት ሰውዬ ማለት ነው። እሱ ሰውዬ አንኳኩቼ ያው ተግባብተናል ብያችኋለሁ። ልናቆርባቸው ልንወስዳቸው ነው ስለ ጊዜ በጣም ደስ ይለኛል። ዛሬ ነው እንዲህ አለ። አዎ። ከዛ ወስደን አብሮን አስቀድሶ አቁርበን ብልና እኔ ግን በእውነት በርካሽ ዋጋ መልሼ ብሸጥላችሁ መሬታችሁን ደስ ይለኛል እንደው ምናምን ጊዜ አይ already ሸጠንልሃል። ጠባብ ግቢ ጠባብ ቤት ውስጥ ብንኖር ምንም ችግር የለውም ሆኗል። ጥሩ ጎረቤት አግኝተናል ብለን ሄደን ደርሰን ስንመጣ ምንድን ያለኝ፣ እኔ ለቤተክርስቲያን ቅርብ ሰው ነኝ አለኝ። አውቃለሁ ታቦት ከሚካኤል ታቦት ሲወጣ አለኝ ስታገለግል አውቃለሁ፣ ድሮም ጀምሮ ስትቀርጽ አውቃለሁ ቪዲዮ፣ ቅርብ ጊዜ ደግሞ እንደዚሁ ስራዎችህን እያየሁኝ ነው። ግን ትምህርቱ ጤነኛ መሆኑን ያወኩት አሁን ነው፣ በዚህ ስራ ነው ያወኩት። እና አሁን ማዳመጥ እጀምራለሁ፣ ንስሐ እገባለሁ፣ ንስሐ አባት ይዛለሁ፣ መቁረብ እጀምራለሁ። ለቤተ ክርስቲያን ቅርብ ሆኜ ከቤተ ክርስቲያን የራኩ መሆኔን አላወኩም ነበረ ነው ያለው። ለቤተ ክርስቲያን ቅርብ ነኝ አለ። ግን በስጋዬ ነው ለቤተ ክርስቲያን ቅርብ የሆንኩት፣ ለአገልጋዮች ነው ቅርብ የሆንኩት እንጂ መንፈሴና ሕይወቴ ግን ከቤተ ክርስቲያን የራቀ ነው። ጸሎት ክፍል የለኝም፣ ንስሐ አባት የለኝም፣ ንስሐ አልገባውም፣ ወይም ደግሞ ቅዱስ ቁርባን አልተቀበልኩም። ይሄ ዋናውን ነገር ትቼው ቤተ ክርስቲያን ላይ ማውደልደል ሰው ነበርኩም ብሎ በጣም በሚገርም መልኩ ራሱን በጸጸት መልክ ነው የተናገረውና የጸሎት ክፍል ስራልኝ ብሎ የጸሎት ክፍል ተሰራለት። ግን ገብቶ እንዳይጸልይ አንድ ሳምንት ሙሉ አሸው ይላል፣ ይገባል፣ አባታችን ብሎ ይወጣል። ምን ይላል? በቃ መከራውን አየ። በህልሙ ግን አንድ ነገር አየና ምንድን ነው የሆነ ችግር እንዳለበትና ከሚስቱ ጋር ከልጆቹ ጋር በሰላም ነው ያለው። ምንም የጎደለበት ነገር የለውም። ግን እንዳይጸልይ የተከላከለው አንድ ነገር እንዳለ፣ ቤተክርስቲያን ራሱ የሚያውደለድለው አንድ ነገር እንዳለ ተረዳና ይሄ ጠቋር የምትለው መንፈስ ሳይሆን አይቀርም እኔ ውስጥ ያለው አለ። ገዳም ለገዳም ያዞረኛል፣ እሄዳለሁ፣ እሳለማለሁ፣ ምን እላለሁ፣ ቤተክርስቲያን አካባቢ አለሁኝ ግን የለሁም አለ። ይሄ ነው ትክክለኛ ምስክርነት ማለት ይሄ ነው። አለሁ ግን የለሁም፣ በስጋ አለሁኝ በነፍስ ግን የለሁም፣ በአፍ አለሁኝ ግን በተግባር የለሁም፣ በመንፈሳዊ ሕይወት የለሁም፣ በስጋ ሕይወት ግን አለሁ ብሎ እንደማለት ነው። አለሁ ግን የለሁም ማለት እና ሀቅ የሆነ ለመጀመሪያ ጊዜ የመሰከረልኝ ሰው ቢኖር ይሄ ነው። እና ለቤተክርስቲያን ቅርብ ከሆኑ ሰዎች፣ ከምዕመናን፣ እኛን ከሚነቅፉ፣ እኛን ከሚቃወሙ ሰዎች መካከል በትክክል የተመለሰ ሰው ያየሁት ይሄንን ሰው ነው። እግዚአብሔር ይስጠው። እነዚህ እናቶች እየደገፈ ነው ያለው። ምንም ተከራይ እንኳን ቢኖራቸው እኚህ ሰውዬ ግን በቃ በብዙ ነገር ይደግፋቸዋል። ሊቆርቡ ሲሉ በወር በወር የሚያስቆርብልኝ እሱ ነው። ወስዶ አብሯቸው አስቀድሶ ቆርቦ ይመጣል። አብሮ ቆርቦ ማለት ነው። ከሚስቱ ጋር አንድ ጊዜ ቆረቡ። ከዛ በኋላ ሚስቱ በተደጋጋሚ ቁስል ስላለባት፣ ቁስል ደግሞ ያለበት ቤተ መቅደስ አይገባም ወይም ደግሞ አይቆርብም። ስለዚህ እሷ ቁስሏ እስከሚድንላት እስከ ዓመት የተወሰኑ ዓመታት ስለሚፈጅባት እሱ በስሟ እየቆረበ የልጆቹን ስም እየጻፈ እየቆረበ በሰላም ነው ያለው። ይሄ ሰው ምንም የጎደለበት ነገር የለም። መጀመሪያም ግን ጠቋር ውስጡ እንዳለ በደንብ አወቀ። የጠቋር የሚለውን ትምህርት ስሰማ አለ ይሄ መንፈስማ ውስጤ በደንብ ቁጭ ብሏል አለ እና በአንድ ድንጋይ ሁለት ወፍ ሆነ ማለት ነው። መሬቱን የገዛውም ሰውዬ የሸጡትም ሰዎች ቤተሰብ ሆኑ ማለት ነው። ሌላ ደግሞ አንድ ደስ የሚለው ነገር ልንገራችሁ። ሁለቱ ሴቶች ልጅቷና ታስሮ የነበረው ልጅ ወይም ተማሪ ማለት ነው አገኘኋቸውና ምን ታስባላችሁ ስላቸው፣ እንዴ መምህር አፍጥነው ቶሎ አፍጥነው፣ የአባቷ ቢጤ ነች፣ ቀልደኛ ናት ልጅቷ። መምህር ቶሎ መግባት የምፈልገው ትንሣኤ ሳይመጣ የካቲት ውስጥ ጥር ካለፈ በኋላ የጥር ሙሽራ መሆን እፈልጋለሁ ብላ የጥር ሙሽራ ናት። እግዚአብሔር ይመስገን። ጥምቀት ካለፈ በኋላ ሙሽራ ናት ማለት ነው። ይህን የመሰለ ህይወት እንዲኖሩ የጋበዛቸው አንድ ትምህርት ነው። እስቲ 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 አድርገው፣ ቴሌቪዥኑ smart ነው። እስቲ እስቲ እዛ ላይ አድርገውማ ሊየው የምትለዋ ሀሳብ ነች ይሄንን ሁሉ ነገር የቀየረችው። ስለዚህ ለመስማትና ለማየት ፈቃደኛ መሆን ማለት ለመዳን ፈቃደኛ መሆን ማለት ነው። በቃ ለማዳመጥ ፈቃደኛ መሆን ማለት ጠላትን ለማወቅም ወዳጅን ለማወቅም ፈቃደኛ መሆን ማለት ነው። እግዚአብሔር አብዶ በራቸው ላይ አምጥቶ ደብተራውን አሳያቸው። ግን ለዚህ ሁሉ ነገር የዳረጋቸው ደብተራው ነው ማለት አይቻልም። መጀመሪያ የራሳቸው ፈቃድ ነው የሆኑ ነገር ያደረገው። መጀመሪያም የወደቀና ተራ የሆነ ሰው ነበር የቀረቡት። እንዲያው ምን ብየው ነበር አሉ፣ የዛሬ 10 ዓመት ነው 15 ዓመት ይህን ሰውዬ አሉ እዛው ሰፈር የማይጠፋ ነው፣ ልክስክስ ነውና እኔ የምለው ለብዙዎቻችን ግን ብዙ ይሄ መሬት እንድገዛ ምናምን ረድተኸኛል፣ ግን ለራስህ ግን መሆን አቅቶሃል። እዚህ ጊዜ አይ እኛ ምን ያደርግልናል፣ እኛ እኮ ብዙዎችን ባለጸጋ እናደርጋለን እኛ ድሆች ስንሆን ብሎ የመጽሐፍ ቅዱሱን ቃል ጠቀሰብኝ አሉ። እና እንዲህ ነው በጥቅሱ መጫወት፣ እንዲህ ነው በጥቅሱ ማሳበብ፣ ጥበብ እያሉ ጠባብነትን ማሳየት ከባድ ነውና አሁን ቶሎ ሰርግ ተጠርታችኋል። እንግዲህ ጥር ላይ በሚዲያ ላይ ወይ ፎቶዋን አሳያለሁ ወይ ደግሞ እንኳን ደስ አላችሁ ብዬ ከማቀርባቸው ከስድስት አሁን ጥር ላይ ከሚመጡ ከስድስት ሙሽሮች ውስጥ አንዷ እሷ ነች ማለት ነው። አሁን ጥር ሲመጣ ስድስት ሙሽራ አለኝ። እግዚአብሔር ይመስገን። ከጎዳና ተነስተው የሚጋቡም አሉ። ከሀብትም ወርደው በተክሊል የሚጋቡ አሉ። ወርደው ስላችሁ በትህትና ማለት ነው። ቤተክርስቲያንን አክብረዋት በጣም ሀብታም የሆኑ ሰዎች፣ በስልጣን ደረጃ ላይ የሚገኙ ሰዎች እንዴት ድንግል ሆነው ተገኙ? እግዚአብሔር የሚያውቀው ነው። በቃ ድንግል ናቸው ሁለቱም ባልና ሚስት። ሀብታም ሆኖ ድንግል ይከብዳል። ድሃም ሆኖ ድንግል ይከብዳል። በእርግጥ አንዳንድ ጊዜ ግን ገንዘብ ስለሚያባልግ ነው ሀብታም ሆኖ ድንግል ያልኩት እና ከዛ አንጻር ብቻ እግዚአብሔር ይመስገን ስድስት ሙሽሮች መካከል አንዷ ናት። እናንተስ እንዴት ናችሁ? በገዛ እጃችሁ ትዳራችሁን ያጣችሁ ሰዎች፣ ሚስትህ ስታማግጥ አግኝተሃት አንቺ እንደዚህ ብለህ ሰድባሃት፣ አንቺ ባለጌ፣ አንቺ እንደዚህ ምንጣ ነው ምናምን የምትሉት፣ እንደዚህ ነሽ ብለህ ሰድባሃት፣ ወይም እንደዚህ ነህ አንተ ባለጌ፣ እንፋታ፣ በቃ divorce divorce፣ በቃ እኔ መፋታት ነው የምፈልገው ብለሽ በፊት "He's my fiancé" እንዳላልሽው፣ የኔ እጮኛዬ ነው ፍቅረኛዬ ነው እንዳላልሽው፣ ማሪ honey እንዳላልሽው ቶሎ በቃ ልክ ከሴት ጋር፣ ከሰራተኛ ጋር፣ ከሆነች ሴት ጋር ሲደዋወል ወይም ደግሞ ሲያማግጥ አግኝተሽ ቶሎ እንፋታ ያልሽበትን መንገድ ትንሽ ቆም ብለሽ ማሰብ አትፈልጊም? ማን ነው ባለቤቴን እንዲያማግጥ ያደረገው? ማን ነው ሚስቴን እንድታማግጥ ያደረጋት? የእውነት ራሷ ወዳ ፈቅዳ አድርጋው ቢሆንም እንኳን ለዚህ ነገር የዳረጋት ምንድን ነው? የኔ ጸባይ፣ የኔ ባህሪ፣ እኔ ጋ ያለው መንፈስ ነው እሷ ጋ ሄደው እንድንፋታ የሚፈልገው መንፈስ እኔ ጋ ነው ያለው፣ እሷ ጋ ነው ያለው፣ ምንድን ነው ብላችሁ check አድርጉ ራሳችሁን። ብዙ ጊዜ ትዳር የሚበተነው እጅ ከፍንጅ በመያያዝ ቢሆንም እጅ ከፍንጅ እንዲያዙ ያደረገው ግን እንዲፋቱ ስለሚፈልግ ነው ብላችሁ ማሰብ አለባችሁ። እንደፈለገ ሲያማግጥም እሽኮለሌ ሲልም ቢሆንም እንኳን፣ እያወቀም ቢሆንም እንኳን እያወቀ እንዲሆን ያደረገውን ነገር ነው ማሰብ ያለባችሁ። ሆን ብሎ ያደረገው ነገር ከሆነ ሆን ብሎ እንዲሆን ያደረገውን፣ ሳያውቅም ከሆነ ሳያውቅ ያደረገው እንዴት ነው? ለምንድን ነው ይሄ ትዳር እንዳይጸና የተፈለገው? ለገንዘብም ብሎ ካገባሽ ለገንዘብ ብሎ እንዲያገባሽ ያደረገው ማን ነው? ለገንዘብ ብላ ካገባችህም ከዛ ከፈታችህም ይሄን ያደረገችበት መንገድ ያደረጋት ያስደረጋት ወይም ይሄን ያደረገው ማን ነው? አንተ ውስጥ ያለው ነው ወይ? ብርህ እንዲበላ ያደረገው ያንተው አይነ ጥላ ነች? ብርሽ እንዲበላ ያደረገው አንቺ ውስጥ ያለው አይነ ጥላ ነው ያ ሰውዬ ላይ አድሮ አግብቶሽ እንዲፈታ ያደረገው? ዘገምተኛ ልጅ ወይም አካል ጉዳተኛ ልጅ ወይ የሆነ ልጅ እንዲወለድ ያደረገው ማን ነው? በትዳርሽ ደስተኛ እንዳትሆኝ ነው? በተወለደው ልጅ ስሜትሽ እንዲጎዳ ቅስምሽ እንዲሰበር ያደረገው ማን ነው? ይሄን check ማድረግ። የእናቴ አባት ዛር ነው? አንቺ በሰራሽው ግፍ ነው? በሰው ልጅ ስቀሽ ነበር? በሰው ልጅ አላግጠሽ ነበር? ድንገት የሆነ ነገር ተናግረሽ ነበር? ብዙ ሰዎች አሉ። የሰው ልጅ ላይ ያላግጣሉ፣ የሰው ልጅ ላይ ይስቃሉ። በሆነ አካል ጉዳተኛ ከዛ እነሱም ደግሞ ያን ይወልዳሉ። ያ ነው እግዚአብሔር ተቆጥቶ ነው ወይስ የባለቤትሽ ችግር ነው ወይስ የሚስትህ ችግር ነው? ይህ ማጣራት ያስፈልጋል። ዝም ብሎ መፋታት አይደለም። ፍቺው ላይ ሄዶ ይደርሳል እኮ፣ አንድ ቀን ነው ወረቀት የሚቀደደው። ቆም ብሎ ማሰብ ግን መሸነፍን የመሰለ ነገር ግን የለም። ይሁን እስቲ ቆይ አንድ ጊዜ ቆይ፣ ምንም ችግር የለውም። የግዴታ ድንግል አግብተህ ንጹሕ ሴት አግብተህ ኑር የሚል የለም። አግብተህ የፈታችኋንም በምክንያት ከሆነ የፈታችሁ ታገባት ትችላለህ። ብዙ ወንዶች የምታቅም ሴተኛ አዳሪ ልታገባ ትችላለህ። ጉዳዩ እሱ ሳይሆን የልብና የአእምሮ የህሊና ንጽህናዋን ነው ያቆሸሸውን ማየት ያለብህ እንጂ ስጋዋ ስለቆሸሸ አይደለም። ወይም ስጋው ስለቆሸሸ ሄዶ ከሴት ጋር ስለተኛ አይደለም። ያ ያደፈው ስጋ በሳሙና የሚጸዳ ነገር ነው። በሳሙና የማይጸዳ እዚህ ውስጥ አለ። ልብ፣ ህሊና፣ አይምሮ የሚባላል። እሱን ነገር ያቆሸሸባት ማን ነው? ያን ነገር የባልሽን ማንነት ያቆሸሸብሽ ማን ነው የሚለውን ነገር ማሰብ ያለባችሁ። እና በስተርጅና ደግሞ መፋታት በዝቷል። አሁን በስተርጅና በቃ ይፋታሉ። በጣም የሚገርም ነው። ሃይማኖት ይከዳሉ። በስተርጅና ወደ ሌላ እምነት ይሄዳሉ። በንስሐ አባቶቻቸው አማካኝነት ወደ ሌላ እምነት ሄደው በጣም ብዙ ችግር ውስጥ የገቡ ሰዎች አሉ። ያሳዝናል። እና ማን ነው ግን እንደዚህ ያደረገው? ለምንድን ነው ሃይማኖት የከዱት? ለምንድን ነው የተፋቱት? በስተርጅና ለምንድን ነው የሚጣሉት? ለምን አልጋ ለዩ? ለምንድን ነው ባልና ሚስት በስተርጅና አልጋ ለይተው የሚተኙት? አንድ ላይ ቢተኙ ምን ችግር አለው? ስጋቸው ቀዝቅዟል፣ ደማቸው ቀዝቅዟል። ምንድን ነው ልባቸውን ድንጋይ ያደርገው? ምንድን ነው እልህኛ ያደርገው? ዛር ነው? የቤተሰብ የጎረቤት መተት ነው ወይስ ደግሞ ውስጣቸው ያለው የራሳቸው ችግር ነው? እውነት አሳማኝ ነገር አለ? በእውነት ሰዎች እንዲጣሉ የሚያሳምን ምን አለ? የፈለገ ነገር ቢሆን ክርስቶስን ከወጉት የበለጠ ወንጀል አለ እንዴ? ያንን እንኳን ይቅርታ አድርጓል። የወጉትን እንኳን ታርቋል። እኛ ማን ስለሆንን ነው ቤት ውስጥ ባለ ትርኪ ምርኪ ነገር ተጣልተን አልጋ ለይተን ለዘመናት የምንቆየው? ስለዚህ ማጥናት ያስፈልጋል። ስለነበረ ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። የሰርጉ ቀን ይበለን።